ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ምዕራፍ 2 ክፍል 9። በ1862 ግንቦት ወር ማለዳው ላይ ስካርሌትን የያዘው ባቡር ወደ ሰሜን እየገሰገሰ ነው። ስካርሌት መቼም ቻርልስተንና ሳቫና እንደ ሰለቿት ሁሉ አትላንታ እንደማትሰለቻት እርግጠኛ ናት። ምንም እንኳ ወይዘሮ ፒትፓታንና ሚላኒን ብትጠላቸውም ከጦርነቱ በፊት ክረምት ላይ የጎበኘቻት አትላንታ አሁን ምን ያህል ተለውጣ እንደቆየቻት የማየት ጉጉት አሸንፏታል። ከማንኛውም ከተማ ይልቅ አትላንታን ትወዳታለች። ጀራልድ አትላንታና አንቺ ዕድሜያችሁ አንድ ነው እያለ ይነግራት ስለነበር ለአትላንታ ያላት ፍቅር ለብቻው ነው። እርግጥ እያደገች ስትሄድ ጀራልድ ስለ አትላንታ የነገራት በመጠኑ የተጋነነ ነገር ሆኖ አግኝተዋለች። ጀራልድ አንዳንድ ታሪክ ሲያወራ ለታሪኩ ማጣፈጫ ትንሽ ቅመም ያስፈልገዋል ብሎ ስለሚያምን አጣፍጦ ማቅረብ ልማዱ ነው። ያም ሆነ ይህ አትላንታ ከእሷ ዕድሜ በ9 ዓመት ትበልጣለች። ይህም ቢሆን ከሌሎች ከተሞች ጋር ስትወዳደር አሁንም ገና በጣም ወጣት ከተማ ናት። ቻርልስተንና ሳቫና የዕድሜ ባለጸጎች ናቸው። ሳቫና ሁለተኛ ምዕተ ዓመቱን ይዟል። ቻርልስተን ደግሞ ሦስተኛውን ይዟል። በእሷ ወጣት ዓይን እነዚህ ከተሞች ፊታቸው በማራገቢያ እያናፈሱ ፀሐይ የሚሞቁ የጃጁ አሮጊቶች ይመስሏታል። አትላንታ ግን አብሮ አደግ እኩያዋና የእሷው የትውልድ ባልንጀራ ናት። እንደሷው በወጣት ግልፍተኝነት የተሞላች፣ እንደሷው ግትርና እኔ ያልኩት ይሁን ባይ ከተማ ናት። ጀራልድ የነገራት ታሪክ የተመሠረተው እሷና አትላንታ ስም የወጣላቸው በአንድ ዓመት ውስጥ መሆኑ ላይ ነው። ስካርሌት ከመወለዷ በፊት በነበሩ 9 ዓመታት ውስጥ የከተማይቱ ስም መጀመሪያ ተርሚነስ፣ በኋላ ደግሞ ማርትስቬል ይባል ነበር። ስካርሌት ስትወለድ ከተማይቱም አትላንታ የሚባል አዲስ ስም ወጣላት። ጀራልድ በመጀመሪያ ወደ ሰሜን ጆርጂያ ሲመጣ አትላንታ የምትባል ከተማ ከናካቴውም አልነበረችም። ይህችን ከተማ የሚመስል ትንሽ መንደር እንኳን አይታይም ነበር። ጥሬ ጫካና ድንግል መሬት ብቻ ነበር ዙሪያ ገባውን ያጥለቀለቀው። ከዚያ በተከተለው ዓመት በ1836 ግን በመንግሥት ትዕዛዝ በቅርቡ የቸርኪ ጎሳ በያዘው ግዛት ውስጥ ወደ ሰሜን ምዕራብ የሚሄድ የባቡር ሐዲድ ተዘረጋ። የሐዲዱ መዳረሻ በግልጽና በማያሻማ ታወቀ። ተኒስና ምዕራቡ አገር ነው። መነሻው ግን እስከዚህም አልታወቀም። ጆርጂያ ውስጥ በትክክል ከየት ቦታ እንደሚነሳ ሳይወሰን ለአንድ ዓመት ቆየ። ከዓመት በኋላ አንድ መሐንዲስ በቀዩ የሸክላ አፈር ላይ የክልል እንጨቱን ተከትሎ የባቡሩን መስመር የደቡብ ክልል የጥንቷን ተርሚነስ የዛሬዋን አትላንታ አደረገው። በሰሜን ጆርጂያ ውስጥ አንድም የባቡር ሐዲድ አልነበረም። ሌላም ቦታ ቢሆን ያሉት በጣም ጥቂቶች ናቸው። ጀራልድ ኤለንን ከማግባቱ በፊት በነበሩት ዓመታቶች ውስጥ ግን ከታራ በስተ ሰሜን 25 ማይል ርቀት ላይ ያለው ትንሹ የሰፈራ መንደር ቀስ በቀስ ወደ ትልቅ መንደር አደገና አውራ ጎዳናዎቹን ወደ ሰሜን ማስረዘም ጀመረ። የባቡር ሐዲድ ዘመን የጀመረው እንግዲህ ከዚህ ጀምሮ መሆኑ ነው። ከአሮጌው ከተማ በአውግስታ ተነስቶ በአትላንታ አቋርጦ ወደ ተኒስ ከሚወስደው አዲስ መንገድ ጋር የሚገናኝ ሁለተኛ የባቡር መስመርም ወደ ምዕራብ ተዘረጋለት። ከሌላው የጥንት ከተማ ከሳቫና ተነስቶ የጆርጂያን ልብ መሃል ለመሃል ሰንጥቆ በመጀመሪያ ወደ ማከን ከዚያም ወደ ሰሜን በጀራልድ የጥንት መንደር አቋርጦ ከሌሎቹ ከሁለት መንገዶች ጋር አትላንታ ላይ የሚገናኝ ሦስተኛ የባቡር መንገድም ተዘረጋ። ወዲያውም ሳቫናን ባለ ትልቅ አውራ ጎዳና አደረጋት። የሁሉም መገናኛ ከሆነችው ከወጣቱ አትላንታ እምብርት የሚነሳና በደቡብ ምዕራብ በኩል ወደ ሞንትጎሜሪ ሞባይል የሚሄድ አራተኛ የባቡር ሐዲድም ተዘረጋ። ከባቡር ሐዲድ ጋር የተወለደችው አትላንታ የባቡር ሐዲዶቹ ባደጉ ቁጥር እያደገች ሄደች። የአራቱ የባቡር መንገዶች ሥራ ሲጠናቀቅ አትላንታ ከደቡብ፣ ከምዕራቡ፣ ከዳር አገሩ በአውግስታ በኩል ደግሞ ከሰሜኑና ከምስራቁ ጋር ትገናኝ ጀመር። የሰሜንና የደቡብ፣ የምስራቅና የምዕራብ መተላለፊያ መንገዶች ሁሉ መገናኛዋ አትላንታ በመሆኗ ትንሿ መንደር በመናኸሪያነቷ የሞቀ ሕይወት አገኘች። ማደግ መመንደግን ጀመረች። ከስካርሌት የ17 ዓመት ዕድሜ ትንሽ ከፍ ባለ ጊዜ ውስጥ አትላንታ ከአንድ የባቡር ሐዲድ ክልል ችካል ተነስታ በሺህና በ10,000 የሚቆጠሩ ችካሎች የቆሙባት፣ አገሮች በሙሉ ዓይናቸውን የጣሉባት የሞቀች፣ የደመቀች፣ ድል ያለች ከተማ ሆነች። የቆዩትና የጥንቶቹ በአዝጋሚ እርምጃ የሚጓዙ ከተሞች ይችን አዲስ ከተማ ጫጩት እንደፈለፈለች ዶሮ በቅናት ኩፍ ብለው ያዩዋታል። ይቺ ቦታ ከሌሎቹ የጆርጂያ ከተሞች የምትለየው በምንድን ነው? እንዲህ በፍጥነት ያደገችውስ ለምንድን ነው? ደሞ እኮ ይሄ ነው የሚባል ስሟን የሚያስጠራ ነገር የላትም ይላሉ በልባቸው። ያው የባቡር ሐዲዶችና ጥቂት የጉልበት ሠራተኞች ሰዎች ብቻ ናቸው ያሏት። በከተማይቱ የሰፈሩት ሰዎች በተከታታይ ተርሚነስን፣ ማርተሼልንና አትላንታን ያዩ ሲሆኑ ሁሉም ጠንካራ፣ ሁሉም ሠራተኞች ሰዎች ናቸው። የባቡር ሐዲዶችን እምብርቷ ላይ ወደምታስተሳስረው ወደዚች ከተማ በጣም ሩቅ ከሆኑ አገሮችና ከጆርጂያ ጥንታዊ ከተሞች ድረስ የሚመጡ በርካታ እረፍት የለሽና ኃይለኛ ሰዎች አሉ። በጉጉትና በከፍተኛ ፍላጎት ተሞልተው የመጡ ናቸው። መጋዘኖቻቸውን በነዳጅ ማከማቻው ጣቢያ ዙሪያ በሚገናኙት አምስት ቀያይ የጭቃ መንገዶች አቅራቢያ ይሠራሉ። ቤታቸውን በዋይት ሆልና በዋሽንግተን መንገድ አካባቢ እንዲሁም የጠፍር ነጠላ ጫማ ያደረጉ ቁጥር የለሽ የህንድ ትውልዶች በእግር እየሄዱ ባቀኑት ፒችትሪ ትሬል በሚባለው ከፍ ያለ ቦታ ዳር ዳር ላይ ሰርተዋል። በዚያ ቦታ ይኮራሉ። በዚያ ቦታ እድገት ይኮራሉ። ያንን ቦታ ለማሳደግ የእነሱን ጥረት በመፈለጉ ይኮራሉ። አሮጌዎቹ ከተሞች አትላንታን ያሻቸውን ይበሏት፣ አትላንታ ደንታው አይደለም። የሳቫና፣ የአውግስታና የማከነ ከተሞች አትላንታን የጠሉበት ሰበብ ለስካርሌት ደግሞ አትላንታን መውደጃ፣ አትላንታን ማቀፊያ ምክንያት ሆኗታል። ልክ እንደሷ ይቺ የአትላንታ ከተማ የተገነባችው ጆርጂያ ውስጥ ባለ አዲስና አሮጌ ቅይጥ ባህል ነው። በራሱ ፈቃድ የተፈጠረውና ከኃይለኛው አዲስ ልማድ ጋር ፍልሚያ የገጠመው አሮጌው ልማድም ቢሆን በሁለተኛ ደረጃ የሚመረጥ እንጂ የሚናቅ አይደለም። ሌላው ቢቀር መቼም ከራሷ ጋር ከተወለደች ወይም ቢያንስ ከራሷ ጋር ስም ከወጣላት ከተማ ጋር እንደ እህትማማቾች የመተያየት፣ ዝምድና የመፍጠርና የግንኙነት ስሜት ማዳበር ያለ ነው። የትላንትናው ማታ በዝናብ ብስብስ የሚያደርግ ኃይለኛ ምሽት ነበር። ስካርሌት አትላንታ ስትገባ ግን ሞቃቷ ፀሐይ፣ በቀይ ጭቃ ላይ የሞሉት ወንዞች እየከበቡ የሚጠማዘዙትን እርጥብ መንገዶች ለማድረቅ በቆራጥነት ትታገል ነበር። በነዳጅ ማከማቻው አካባቢ ያለውን ባዶ ቦታ በተከታታይ እንደ ሸማኔ መወርወሪያ የሚመላለሱት ተሽከርካሪዎች ይሞሉታል። መኪናዎቹና ሌሎች ተሽከርካሪዎች ሲገቡና ሲወጡ ያን መንገድ ትርምስምሱን ያወጡታል። በጭራሽ የማይቆሙ የጦር መኪናዎችና አምቡላንሶች ከባቡሩ የሚወርዱት ቁስለኞችን ሲቀበሉ፣ አስፈላጊ ቁሳቁሶችን ሲጭንና ሲያወርዱ ጭቃውንና ግራ መጋባቱን የባሰ ያበዙታል። ወደ ከተማው ሲገቡና ሲወጡ ያለው ትርምስ፣ የሹፌሮቹ ዛቻና መሐላ፣ የበቅሎዎች መራኮትና በረዥሙ የሚረጨው የጭቃ መዓት ለጉድ ነው። ስካርሌት ከባቡር መውረጃው የመጨረሻ ደረጃ ላይ ቆማለች።
ጥቁር የሐዘን ቀሚሷን ለብሳ ከሞላ ጎደል ተረከዟ ድረስ የወረደ ጥቁር ቬሎዋን ደርባ ቀይ ቆንጆ ልጅነቷን እያሳየች አካባቢውን ትማትራለች። ነጠላ ጫማዎቿን ጭቃ እንዳይነካባት በመውረድና ባለማውረድ መሃል እያመነታች እንደ ድር ከተተበተቡት ጋሪዎች፣ ሰረገላዎችና መኪናዎች መሃል ወይዘሮ ፒቲፓታን በዓይኗ ትፈልጋታለች። እኒያ ሳምባ ፊት ድቡልቡል አሮጊት ዘራቸውም የለ። ስካርሌት ጉጉ አይኖቿን እዚህም እዚያም ስትወረውር አንድ ያረጀ ኔግሮ ቀርጫጫ ፀጉር እንደ ሽምብራ በራሱ ላይ ዘርቶ በኩራት እየተጎማለለ ባርኔጣውን በእጁ ይዞ በጭቃው መሃል ወደ እሷ መጣ።
ስካርሌት አንቺ ነሽ? ፒተር እባላለሁ። የእሜቴ ፒቲፓት የሰረገላ ሹፌር ነኝ። እዚህ ጭቃ ውስጥ እንዳትወድቂ
አለ እንደ ትዕዛዝ ባለ መኮሳተር። ስካርሌት ቀሚሷን በእጇ ሰብስባ ይዛ ልትዘል ስትዘጋጅ፣
አንቺም እንደ እሜቴ ፒቲ እግርሽን እንደ ልጅ ውሃ ሲነካሽ ትወጃለሽ እንዴ? ኧረ ቆይ ልሸከምሽ።
ምንም እንኳን ቀጭንና በዕድሜ የገፋም ቢሆን ስካርሌትን ያለ ችግር አንከበከባት። በባቡሩ ወለል ላይ ፔሪስ ሕፃን ታቅፋ አያትና ቆም ብሎ፣
እነዚያ የአንቺ ልጅና ሞግዚቱ ናቸው እንዴ? የቻርልስን ልጅ ለመያዝ በጣም ታንሳለች እኮ። ብቻ ስለ እሱ ወደፊት እንነጋገራለን። አንቺ ልጅ በይ ተከተይኝ። ልጁ እንዳትጥዪው ደግሞ ጠንቀቅ በይ።
ስካርሌት ወደ ሰረገላው በፒተር እቅፍ ተይዛ መሄዱን ያለ ፈቃዷ ተቀበለችው። በዛ ላይ አጎት ፒተር ፕሪስንና እሱን ሲተች ሁሉ ዝም ብላ ተቀበለችው። ፔርሲ ደንበር ገተር እያለችና ቁና ቁና እየተነፈሰች ጭቃውን ጨቅ ጨቅ እያደረገች ተከትላቸው በጭቃው መሃል ሲሄዱ ቻርልስ ስለ አጎት ፒተር የተናገረው ስካርሌትን ትዝ አላት።
ከአባቴ ጋር ሆኖ በሁሉም የሜክሲኮ ዘመቻዎች ተካፍሏል። አባቴ ሲቆስል ቁስሉን አክሞለታል። እንዲያውም ሕይወቱን ያዳነው እሱ ነበር። አባትና እናታችን በልጅነታችን ስለሞቱ እኔንና ሚላኒን ታቅፎና አንኮኮ ብሎ ያሳደገን እኮ እሱ ነው። አክስታችን ፒቲፓት ከወንድሟ ከአጎት ሄነሪ ጋር ትንሽ መቃቃር የፈጠረችውም ያን ሰሞን ስለነበር እኛ ዘንድ መጥታ እኛን እየተንከባከበች ማሳደግ ጀመረች። እናም አጎት ፒተር ያዝንላት ነበር። ሕይወቷን ለማዳን ምን ማድረግ እንደሚገባ ታስቦ ለእሷ ይወስንላት ነበር። 15 ዓመት ሲሞላኝ የኪስ ገንዘቤ ከፍ እንዲል የወሰነልኝ እሱ ነው። አጎት ሄነሪ ከዩኒቨርሲቲ ዲግሪህን መውሰድ አለብህ ሲል፣ እሱ ግን ለከፍተኛ ትምህርት ወደ ሃርቫርድ መሄድ አለብህ ብሎ ሽንጡን ገትሮ የተከራከረ ነበር። ሜሊ በደንብ አድጋለች ብሎ ሲያምን ጸጉሯ እንድትሰራና ወደ ዳንስ ፓርትም እንድትሄድ የወሰነውም እሱ ነው። ለወይዘሮ ፒቲ ብርድ ነው አትውጪ፣ ዛሬ ውርጭ ነው ሻሽሽን አድርጊ የሚላትም እሱ ነበር። በሕይወቴ ካየኋቸው ጥቁሮች ሁሉ በጣም ግሩሙ ሰውና ለቤተሰቡ የሚያልፍ እሱ ብቻ ነው። የእሱ ዋናው ችግር ሶስታችንንም እንደ ራሱ ልጆች በስጋም በነፍስም የራሱ አድርጎ ማየቱ ነው። ደግሞ በደንብ ያውቀዋል።
ፒተር ሰረገላው ላይ ወጥቶ አለንጋውን ሲይዝ ቻርልስ ያለው ነገር ተረጋገጠ።
እሜቴ ፒቲ አንቺን ለመቀበል ባለመምጣታቸው ከፍቷቸዋል። አንቺ የማትረጃቸው መስሏቸው ሰግተዋል። እኔ ግን እሳቸውና ወይዘሮ ሜሊ አዲሱን ቀሚሳቸውን ጭቃ በጭቃ ከሚያደርጉ ለአንቺ የቀሩበትን ምክንያት ባስረዳ ይሻላል ብዬ እኔው ብቻ የመጣው። ወይዘሮ ስካርሌት ልጁን ተቀብለሽ አንቺ ብትይዢው ይሻላል። ኋላ ይቺ ለቋሳ ባሪያ ትጥለዋለች።
ስካርሌት ወደ ፔርሲ አየችና በኃይል ተነፈሰች። ፔርሲ ብቁ ናት የምትባል ሞግዚት አይደለችም። አጭር ጥብቆ የምትለብስ ቀጫጫ ባሪያ የነበረችና በቅርቡ ወደ ሻርዴ ቀሚስ እድገት ያደገች በመሆኗ ራሱ ስንት ያጨቃጨቀ ጉዳይ ነበር። ገና ብዙ ሳትኖር፣ ገና የታራን ሕይወት በወርዱም በቁመቱም ሳታይ ይህ የእድገት ደረጃ ያገኘችው የችግር ጊዜ በመሆኑ ነው። ዕድሜ ለጦርነቱ።
ኮሚሳሪያቱ ከታራ የሚፈልጉት ነገር በመብዛቱ ምክንያት ኤለን ማሚንም እንደ ዴልሲን አረ ሮዛን ወይም ቲናንም ቢሆን አሳልፌ አልሰጥም በማለቷ ፔርሲ ያለ ተቀናቃኝ የስካርሌትን ልጅ አቅፋ ስካርሌትን አጅባ ወደ አትላንታ እንድትሄድ በመወሰኑ እግረ መንገዷን አዲሱን ቀሚስ የመልበስ ክብር ተጎናጸፈች። ፔርሲ ከ12ቱ ዋርካዎች ወይም ከታራ የ1 ማይል ርቀት ያህል እንኳ ርቃ ሄዳ አታውቅም ነበር። ስለዚህም በባቡር መጓዝም ሆነ ወደ ሞግዚትነት እድገት ማግኘቷ ትንሽና ጥቁር የራስ ቅሏ ውስጥ ላለው አንጎሏ ከምትችለው በላይ ሆኖባታል። ከጆንስቦሮ እስከ አትላንታ ያለውንም የ20 ማይል ርቀት ስትጓዝ በጣም ፍንድቅድቅና እርብሽ ከማለቷ የተነሳ ስካርሌት መንገዱን ሁሉ ልጇን እንድትይዝ ተገዳ ነበር። አሁን ከተማ ከደረሱ በኋላ ደግሞ ትላልቅ ፎቆችና በርካታ ሰዎችን ስታይ የፔርሲ መደናበር የትና የት ደረሰ። አንዴ ወደ ግራ አንዴ ወደ ቀኝ ስትዞር ስትቆለምም፣ አንዴ ወደ ፎቅ አንዴ ወደ ምድር ቤቱ ስታንጋጥጥና አንገቷን ስትሰብር፣ በጣቷ ስትጠቁም ስትሽከረከር፣ ሕፃኑንም አብራ ቀልብ ስታሳጣው አንገቱን ልትቀጨው በመድረሷ ምስኪኑ ልጅ ምርር ብሎ አለቀሰ። ስካርሌት የማሚን ወፋፈር የአሮጊት ክንዶች በጣም ናፈቀቻቸው። ማሚ ሕፃንን ማባበል አያስፈልጋትም። ማሚ ሕፃንን ማዘል እኮኮ ማለት አያሻትም። ዝም ብላ እጆቿን እላዩ ላይ ጫን ማድረግ ብቻ በቂዋ ነው። ያኔ ሕፃኑ ጸጥ ረጭ ብሎ ይገኛል። ዳሩ ምንም ዋጋ የለውም። ከፔርሲ እጅ ሳለ እንደሚያለቅሰው ሁሉ እሷም እጅ ሲገባ እሪታውን ያስነካዋል። በዛ ላይ የፀጉር ጌጥ ጥብጣቧን ጭምድድ አድርጎ መያዝና ቀሚሷን ማበስበሱ አይቀርም። ስለዚህ አጎት ፔትሪ ልጁን ተቀብላ እንድትይዝ ያቀረብላትን ሐሳብ እንዳልሰማ ዝም ብላ አለፈችው። ምናልባት ወደፊት ስለ ሕፃናት በደንብ አውቃለሁ አለች በሐሳቧ። ተበሳጭታለች። ሰረገላው በነዛ ነዳጅ ጣቢያውን በከበበው ረግረግ መንገድ ሲገሰግስ ኤጭ ከሕፃናት ጋር መጨማለቁን መቼም የምለምዱ አይመስለኝም አለች አሁንም በልቧ። የዋድ ፊት በለቅሶ ሳምባ ሲመስል አይታ ኪስሽ ውስጥ ያለውን ጡጦ ስጪው ፔርሲ፣ ዝም የሚልበት ዘዴ ፈልጊ እንጂ እንደ ራባው አውቄያለሁ። ነገር ግን አሁን ምንም ማድረግ አልችልም። ፔርሲ ጠዋት በማሚ የተሰጣትን ደረቅ ጡጦ ስትሰጠው ሕፃኑ ጋብ አለ። ስካርሌት ዝምታ ሲሰፍንና አዳዲስ ነገሮችን ማየት ስትጀምር መንፈሷ መነሳሳቱን የዝግታ ሶምሶማውን ጀመረ። አጎት ፒተር በመጨረሻ ከጭቃው መንገድ ወጥቶ ቁልቁል በፒችትሪ ጎዳና ሰረገላውን ሲያበረው ለወራት ተሰምቷት የማያውቀው የአዲስ ነገር ፍለጋ ስሜት በውስጧ መላወስ፣ በውስጧ መዘዋወር ጀመረ። ይህቺ ከተማ እንዴት አድጋለች በሉ። ባለፈው መጥታ ካየቻት እኮ ገና አንድ ዓመት መሆኑ ነው። ታዲያ በዚህ አጭር ጊዜ ውስጥ አትላንታ ይህን ያህል የተለወጠችው፣ ይህን ያህል ያደገችው፣ የፋፋችው ምን በልታ ምን አግኝታ ነው? ሊታመን ሊሆን የማይችል ነገር ነው። ባለፈው ዓመት ስካርሌት በራሷ ጣርና ሰቆቃ ውስጥ ተዘፍቃ ስለነበር ስለ ጦርነት የሚወራው ወሬ ሁሉ ስልችት ብሏት ውጊያ ከተጀመረበት ሰዓት ጀምሮ አትላንታ በእድገት መመንጠቋን ለማየት ምንም አይን አልነበራትም። እነዚያው በሰላም ጊዜ የከተማይቱን የንግድ መናኸሪያ ያደረጓት የባቡር መስመሮች በጦርነት ጊዜ ደግሞ እጅግ ቁልፍ የጦር አምባ አድርገዋታል። ከጦርነቱ የውጊያ መስመር ርቀው ከተማይቱና የባቡር መስመሮቿ ሁለቱን የኮንፌዴሬሲውን ሰራዊቶች ማለትም የቨርጂኒያውንና የቴኔሲውን ሰራዊቶች ከምዕራብ ሰራዊት ጋር የሚያገናኙ ደም ስር ሆነዋል። እናም አትላንታ ወደ ደቡብ በጣም ወደ ውስጥ ድረስ በማገናኘት የጦር መሳሪያና ሌላም ቁሳቁስ ለማመላለስ ትረዳለች። አሁን እንግዲህ አትላንታ ጦርነቱ ለሚፈልገው ሁሉ ምላሽ የምትሰጥ ዋና ማከፋፈያ ሆነች። የቁስለኞች ማከሚያ ደህና ሆስፒታል አላት። ለደቡብ እንደ ጠቅላይ ግምጃ ቤት የሚያገለግልና ጦር ሜዳ ላይ ላለው ሰራዊት ተፈላጊውን ቁሳቁስ ሊያከፋፍል የሚችል የምግብና የጦር መሳሪያ መጋዘንም አላት። ስካርሌት በጣም የምታስታውሳትን ትንሿን ከተማ ዙሪያ ገባዋን ተመለከተቻት። ያቺ ትንሽ ከተማ በቦታዋ የለችም። አሁን የምትታያት ከተማ ድንገት በአንድ ጀንበር አድጎ በጣም ታታሪና ግዙፍ ሰራተኛ ሆኖ እንዳደረ ሕፃን መሰለቻት። አትላንታ ለኮንፌዴሬሲው የደም ስር እንደሆነች በማወቋ ኮርታ እንደ ንብ ቀፎ በሰራተኞቹ ህምህምታ ታጅባለች። ንቦቹ ልጆቿ ሌት ተቀን እየታተሩ የእርሻዋን ከተማ ወደ ኢንዱስትሪ ከተማ ሊለውጧት ይሯሯጣሉ። ከጦርነቱ በፊት ሁሉም ደቡባውያን የሚኮሩባቸው ከሜሪላንድ በስተደቡብ የሚገኙት ጥቂት የጥጥ ፋብሪካዎች፣ አነስተኛ የሱፍ ፋብሪካዎች፣ የመሳሪያ ግምጃ ቤቶችና የምርት መሳሪያ ሱቆች ነበሩ። ደቡቡ ትላልቅ የሀገር መሪዎችና ወታደሮች፣ የእርሻ አዋቂዎችና ዶክተሮች፣ ጠበቆችና ገጣሚዎችን ያፈራል። መሐንዲሶችንና መካኒኮችን ግን አፍርቶም አያውቅም። እንዲህ እንዲህ ያለውን ያንኪዎች ይጨነቁበት ይል ነበር። አሁን ግን የኮንፌዴሬሲው ወደ ደቡብ በያንኪዎች የጦር ጀልባ ስለተጥለቀለቁ ከአውሮፓ የሚገቡት የኮንትሮባንድ ዕቃዎች ጥቂት ብቻ በመሆናቸው ደቡብ የሞት ሞቱን የራሱን ጦር መሳሪያ ፋብሪካ ማቋቋም እንዳለበት አውቆ መከራውን ቀጥሏል። ሰሜኑ ዓለምን በሙሉ መሳሪያና ወታደር እርዱኝ ማለት ይችላል። ሰሜኑ እንደ ልቡ በሚያፈሰው ብር ኃይል በሺህ የሚቆጠሩ የአየርላንድና የጀርመን ወታደሮችን በገፍ ያግዛል። ደቡብ ግን ከአብራኩ ካወጣቸው ልጆቹና በራሱ ጥሬ ዕቃ ከሚሠራው መሳሪያ በቀር አለኝታዬ የሚለው ምንጭ የለውም። አትላንታ ውስጥ ያሉት ለጦር መሳሪያ የሚሆኑ ዕቃዎችን የሚያመርቱት ፋብሪካዎች እጅግ አመርቂ ያልሆኑ ሥራዎችን ይሠራሉ። ሥራዎቹ አመርቂ የማይሆኑበት ምክንያት በጣም ጥቂት ጥሬ ዕቃ ብቻ ስለሚገኝና የእያንዳንዱ የማምረቻ ማሽን ሞዴል በኮንትሮባንድ ነጋዴዎች በኩል ከእንግሊዝ አገር ድረስ ተነድፎ የሚመጣ በመሆኑ ነው። ዛሬ አትላንታ ውስጥ ለከተማይቱ እንግዳ፣ ለሕዝቡ ባዳ የሆኑ በርካታ ፊቶች ይታያሉ። የአገሪቱ ተወላጆች ለወትሮው አንድ ፀጉረ ልውጥ ሰው ቀርቶ የምዕራቡ ክፍለ ዓለም አይነት የአነጋገር ስልት ከሰሙ ጆሮአቸውን ቀስረው እንግዳው ሰው ላይ ይጠቋቆሙ ነበር። አሁን ግን የኮንትሮባንዱን ሥራ እየሰሩ የመሳሪያ ፋብሪካ ለማቋቋም የሚረዳ ዕቃ የሚያመጡትን አውሮፓውያን ዞር ብለውም አያዩአቸውም። እነዚህ ባለሙያ ሰዎች ባይኖሩ ኖሮ ኮንፌዴሬሲው ሽጉጦችንና ጠመንጃዎችን እንዲሁም መድፍና ባሩድ ለመስራት ፈጽሞ ባልቻለም ነበር። ሥራው ቀን ከሌት እየተሠራ የተመረተው የጦር መሳሪያ በባቡር ሐዲዶች ደም ስር ውስጥ ወደ ሁለቱ የጦር ግንባሮች ሲገፋና ሲጋዝ የከተማይቱ ልብ በኃይል እየመታ መሆኑ ያስታውቃል። በየትኛውም ሰዓት ባቡሮች እንደ አንበሳ እያገሱ ይገባሉ፣ ይወጣሉ። ከአዳዲሶቹ ፋብሪካዎች እንደ ጉድ እየተትጎለጎለ የሚወጣው ጭስ በነጮቹ ቤቶች ላይ እንደ ዝናብ ካፊያ ይፈስባቸዋል፣ ይወርድባቸዋል። ማታ ማታ ሰው ሁሉ ከተኛ በኋላ እንኳ የፋብሪካው ሆድ ዕቃ ፍም እንደጎረሰ፣ መዶሻዎች ግው ግው እንዳሉ ያድራሉ። ከአንድ ዓመት በፊት ባዶ ቦታ በነበሩት ሜዳዎች ላይ ዛሬ የልጓም ሰንሰለት፣ ኮርቻዎችና ጫማዎች የሚሰሩ የጎጆ ኢንዱስትሪዎች ተተክለውባቸዋል። የከባድና የቀላል ጦር መሳሪያ ፋብሪካዎች ጠመንጃና መድፍ ያመርታሉ። መዳመጫና ማቅለጫ ፋብሪካዎች ሽቦዎችንና በያንኪዎች የተሰባበሩ መኪናዎች መጠገኛ ዕቃዎችን ያመርታሉ። የእርካብ፣ የኮርቻ ዕቃ፣ የገመዶች፣ የድንኳኖች፣ የቁልፍ ሽጉጦችና ጎራዴዎች ማምረቻ የሚሆኑ የተለያዩ ኢንዱስትሪዎች ይንቀሳቀሳሉ። የማቅለጫ ኢንዱስትሪዎቹ ገና ካሁኑ የብረት እጥረት እየገጠማቸው ነው። ምክንያቱም በኮንትሮባንድ የሚገባው ብረት በጣም በማነሱ አሊያም ከናካቴው በመጥፋቱ ነው። አላባማ ውስጥ ያሉት የማዕድን ጉድጓዶች የማዕድን ሠራተኞቹ ወደ ጦር ግንባር ሲሄዱ ቦዝነው ይውላሉ። በአትላንታ ሜዳዎች ውስጥ የብረትና የሽቦ አጥሮች፣ ከብረት እየተከፈፉ የሚሰሩ የበጋ ቤቶች፣ የብረት መዝጊያዎቹም ሆኑ የብረት ሐውልቶች ዛሬ አይታዩም። የብረት ዘር ተጠራርጎ በመዳመጫ ፋብሪካዎች ሆድ ገብቷል። በፒችትሪ ጎዳናና በአቅራቢያው ባሉት መንገዶች ዳርቻ ሁሉ የተለያየ ክፍለ ጦር ጠቅላይ ጽሕፈት ቤቶች አሉ።
እያንዳንዱ ጽሕፈት ቤት የደንብ ልብስ በለበሱ ወታደሮች ተጥለቅልቋል። በኮሜሳሪያቱ ሰዎች ተሞልቷል። በሲግናል ወታደሮች፣ በፖስታ አገልግሎት ሠራተኞች፣ በባቡር ሠራተኞችና በሚሊተሪ ፖሊስ አዛዦች ተጣቧል። ከከተማዋ ውጪ ፈረሶችና በቅሎዎች የሚጭኑ የሚያራግፉበት ቦታ አለ። በአውራ መንገዶች ዳር ዳር ደግሞ ሆስፒታሎች አሉ። አጎት ፒተር ስለ እነዚህ ሆስፒታሎች ለስካርሌት ሲነግራት የጠቅላላ ሕክምና ሆስፒታሎችን፣ የተላላፊ በሽታ ሆስፒታሎችንና የአካለ ስንኩላን ሆስፒታሎችን በጣም ከፍተኛ ቁጥር ስትሰማ ስካርሌት አትላንታ ቁስለኛ በቁስለኛ ሆናለች ማለት ነው እያለች በልቧ አሰበች። በየቀኑ ደግሞ ባቡሩ ከፋይቭ ፖይንት የበለጠ ቁስለኛ፣ የበለጠ በሽተኛ ያመጣል። ያቺ የጥንቷ የጠዋቷ ከተማ ቀረች። አሁን በፍጥነት እያደገች ያለችው አዲሷ ከተማ ናት። አዲሷ ከተማ በጭራሽ ታከተኝ ደከመኝ የማይል ጉልበት ይፈስባታል። የዚህ የተጣደፈ ሕይወት ሁኔታ ገና ከገጠሩ ያረፈና የረጋ አየር ወጥታ የመጣችውን ስካርሌትን ትንፋሽ አሳጠራት። ያም ሆኖ ወደዋለች። አየሩ አንድ ስሜቷን የሚቀሰቅስ ኃይል ሰጥቷታል። የከተማይቱ በየጊዜው የሚጨምረው የልብ ትርታ ከእሷ የልብ ትርታ እኩል እንደሚጓዝ ሆኖ ተሰማት። የከተማዋን ዋና አውራ ጎዳና ይዘው ሲጓዙና የጭቃ ጉድጓዶችን እያለፉ ሲሄዱ እያንዳንዱ አዲስ ሕንፃና አዲስ ፊት በልቧ እየመዘገበች ናት። የእግረ መንገዱ የየማዕረጉንና የአገልግሎት ፈርጁን ዩኒፎርም በለበሱ ሰዎች ጢም ብሎ ሞልቷል። ጠባቡን መንገድ በተሽከርካሪ ተጣቧል። ሰረገላዎች፣ ጋሪዎች፣ አምቡላንሶች፣ መንገድ የሚያቋርጡ በቅሎዎች ላይ የሚፎክሩ ሾፌሮች ያሏቸው ሸራ የለበሱ ወታደር መኪናዎች ይታያሉ። ግራጫ ለባሽ መልእክተኞች ትዕዛዙንና የቴሌግራም መልእክቶችን ይዘው ከዚህኛው ጠቅላይ ጦር ሰፈር ወደዛኛው ጦር ሰፈር ይበራሉ። አካለ ስንኩላን ደግሞ አብዛኛውን ጊዜ በግራ ወይም በቀኝ ደገፍ ከምታደርግ ሴት ጋር ክራንች ይዘው ብቅ ሲሉ ይታያሉ። ምልምል ወታደሮቹ ሙሉ ወታደሮች እየሆኑ ከሚመጡበት ማሰልጠኛ ሰፈር ግድም መለከት ይነፋል፣ ከበሮ ይደለቃል። አጎት ፒተር ጥቂት ያንኪዎች በኮንፌዴራሲ ወታደሮች ጠመንጃ ተደግኖባቸው ወደ እስር ቤት ሲሄዱ አይቶ ሰማያዊ ዩኒፎርም ወደ ለበሱት ያንኪዎች በአለንጋው ሲያሳያት የመጀመሪያዋ ጊዜ በመሆኑ ስካርሌት ልቧ ጉሮሮዋ ላይ ተሰነቀረችባት። "Wow" አለች ስካርሌት በልቧ። ከዳንሱ ግብዣ ወዲህ እውነተኛ ደስታ ያገኘችበት ቀን ቢኖር ይሄ ነው። በቃ ይህንን ቦታ ልወደው ነው። ሕይወት እስትንፋስ አለው፣ መንፈስ ያነቃቃል። ከተማይቱ ስካርሌት ከተገነዘበችው የበለጠ ሕይወት ያላት ናት። በደርዘን የሚቆጠሩ አዳዲስ ቡና ቤቶች ተከፍተዋል። ጦር ሰራዊቱን የሚያሳድዱ ሴተኛ አዳሪዎች ከተማው ውስጥ ይርመሰመሳሉ። ባለቀይ መብራት የሴት ቤቶች ቄስ የሚያስቱ ቆንጆ ቆንጆ ሴቶች ከደጃፋቸው እየቆሙ ግቡ ግቡ ይላሉ። እያንዳንዱ ሆቴል ማደሪያ ቤትና የግል መኖሪያ ሰው በሰው ሆኗል። ሰው የቆሰለ ዘመዱን ለመጠየቅና ለማስታወስም እንዲችል ወደ ትልቁ የአትላንታ ሆስፒታል ቀረብ ብሎ ለመቀመጥ ሲል እነዚህም ቤቶች አጣቧል። በየሳምንቱ ፓርቲ ይደገስባቸው፣ ዳንስ ይደነስባቸውና ባዛር ይዘጋጅባቸው የነበሩ ቦታዎች ናቸው። በጦርነቱ ምክንያት የተፈጠሩት ሰርጎች ቁጥር ስፍር የላቸውም ነበር። ሙሽሮቹ ብርማና ወርቅማ ልብስ ለብሰው ሽርሽር ይሄዳሉ። ጎራዴ ከጎራዴ ተጠላልፎ፣ የደስደሱ ተበልቶ ተጠጥቶ፣ ሻምፓኝ ተረጭቶ፣ የመሸኛ መለኪያ ከመለኪያ ተጋጭቶ ይኬድባቸው ነበር። በየማታው በጥቁር ዛፎች የሚሸፈኑት የተኙ መንገዶች በሚደንሱ እግሮች ድምፅ ይቀሰቀሳሉ። ከየእልፍኙ የሚመጣው የፒያኖ ድምፅም በእንግዳ ወታደሮች ቅኝት ይሟሽና "The Bugles Sang Truth" ና "Your Letter Came But Came Late" የሚሉ በጣም የሚያሳዝኑ፣ አንድ ዘለላ እምባ አውጥቶ የማያውቀውን ዓይን እምባ በእምባ የሚያደርጉ ዜማዎች ይሰሙበታል። ስምጥ ስምጥ በሚያደርገው ጭቃ ውስጥ አቋርጠው ቁልቁል ባውራ ጎዳናው ሲሽቆለቆሉ ስካርሌት አጎት ፒተርን ማዕት ጥያቄ ጠየቀችው። ፒተርም አሁንም አሁንም በአለንጋው እየጠነቆለ እያሳያት በእውቀቱ እየኮራ መልስ ይሰጣታል።
ያ የመሳሪያ ግምጃ ቤት ነው። አሁን እመቤት ጠመንጃና ሌላ የጦር መሳሪያ ያስቀምጡበታል። የለም እመቤት፣ እሱስ መጋዘን አይደለም።
የኮንትሮባንድ ዕቃዎች ሥራ ቢሮ ነው። ወይዘሮ ስካርሌት፣ የኮንትሮባንድ ዕቃዎችን ሥራ ቢሮ አታውቂውም? በቻርልስተንና በዊልማይዌት ባሩድና ጠመንጃ ያስገቡልናል። ምን አይነት የውጭ ዜጎች እንደሆኑ እንኳ አላሳይሽም። እሜቴ ፒቲ እንደሚሉት እንግሊዞች ናቸው። የሚናገሩት ግን አንድም አይሰማ። አዎ እመቤቴ፣ በጣም ኃይለኛ ጭስ ነው። ጥላሸቱ የእመቤቴን ከሐር የተሠራ የመስኮት መጋረጃ ጠፋው። ከዚያ ከማቅለጫው ቤትና ከመዳመጫው ነው የሚወጣው። ማታ ማታ የሚፈጥሩት ድምፅ ደግሞ አይጣልብሽ። ማንም ለመተኛት አይችልም። የለም እመቤት፣ በደንብ እንድታየው እኔ እቆምልሻለሁ። ለእሜቴ ፒቲፓት በቀጥታ ይዤሽ እንደምመለስ ቃል አልገባሁም። ወይዘሮ ስካርሌት፣ ወይዘሮ ሜሪ ዌዘርና ወይዘሮ ኤልሲንግ ሰላም ይሉሻል።
ስካርሌት እነዚህ ሁለት አሮጊቶች ከአትላንታ ታራ ድረስ ለእሷ ሰርግ የመጡ እንደነበሩ በጣም ግር እያላት ከሰማችው አስታወሰች። እነዚህ ሴቶች የወይዘሮ ፒቲፓት በጣም የቅርብ ጓደኞች ናቸው። ከአንድ ሸቀጣ ሸቀጥ ሱቅ ደጃፍ ሰረገላ ውስጥ ቁጭ ብለዋል። የሱቅ ባለቤትና ሁለት ጸሐፊዎቹ በእግረ መንገዱ ላይ ቆመው ከጥጥ የተሰሩትን ልብሶች ለገዢው ሰው ያሳያሉ። ወይዘሮ ሜሪ ዌዘር ረዥም ናቸው። ጡታቸውን በጣም ጥብቅ አድርገው ከማሰራቸው የተነሳ እንደ መርከብ አፍንጫ ቆመዋል። ገብስማው ጸጉራቸው በአንድ ወገን ጫፍ ጫፉ በኩራት ቡና ተቀብቷል። ሌላውን ጸጉርሽን በሙሉ ቡና ተቀቢ ቢባሉ አሻፈረኝ አሉ። በጣም ቀይ ክብ ፊት ያላቸው ናቸው። የጨዋ መሰሪነትና የማዘዝ ልማድ ይነበብባቸዋል። ወይዘሮ ኤልሲንግ ከሜሪ ዌዘር በዕድሜ ያነስ የሚሉ ቀጭንና ልጅ ሆነው በጣም ቆንጆ እንደነበሩ የሚያስታውቁ ናቸው። ያም ሆኖ ቀስ በቀስ የጠፋ ለጋነትና የአዛዥነት መንፈስ እንደነበራቸው ይታይባቸዋል። እነዚህ ሁለት ሴቶችና ወይዘሮ ዋይቲንግ የአትላንታ ምሰሶዎች ናቸው። ሦስቱን የቤተ ክርስቲያን ክፍሎች ቀጥ አድርገው ይዘዋል። ባዛሮችን ያዘጋጃሉ። የስፌት ክበቦች ውስጥ ይሳተፋሉ። ግብዣዎችንና ሽርሽሮችን ይመራሉ። ማ ከማን ጋር ይሂድ፣ ማ ከማን ጋር ይቅር የሚለውን አሳምረው ያውቃሉ። ማ በጨለማ ተደብቆ እንደሚመጣ፣ ማ መቼ ልጅ እንደምትወልድም ጭምር ያውቃሉ። በጆርጂያ፣ በደቡብ ካሮላይናና በቨርጂኒያ የሚኖሩ የማንም ሰው ወሊድ ጉዳይ ያገባናል ባዮች አዛዥ ናዛዦች ናቸው። ከእነዚህ ከሦስቱ ከተማዎች በስተቀር በድፍን አገር ቢያዞራቸው ከተማ አየን አይሉም። ትልቅ ሰው የሚባል ጨዋ ሰውም ሊበቀል የሚችለው እነዚህ ሦስት ከተሞች ውስጥ ብቻ ነው። መልካም ጸባይ የሚባለው ምን አይነት ጸባይ እንደሆነ እናውቃለን ይላሉ። ባዩት ጸባይ ላይ አስተያየት ሳይሰጡ ደግሞ በጭራሽ አያልፉም። ያውም ወይዘሮ ሜሪ ዌዘር ባለ በሌለ ድምፃቸው ጮክ ብለው፣ ወይዘሮ ኤልሲንግ ሊሞት በደረሰ ድምፃቸው ቀስ ብለው፣ ወይዘሮ ዋይቲንግ ደግሞ ከናካቴው እንዲህ ያለውን ነገር ማውራት እንደማይገባ ስለሚያምኑና ስለሚጠሉም በጣም እየተንሾካሾኩ ይነጋገራሉ። እነዚህ ሦስት ሴቶች ወይዘሮዎች እርስ በርሳቸው መጠላላታቸውና አለመተማመናቸው ልክ የሮማን ነገሥታት አይነት ነው። ምናልባትም በጣም የሚቀራረቡት አንዷ አንዷን ስለሚጠሉና ስለማያምኑ ሊሆን ይችላል።
በሆስፒታሉ ውስጥ ከኔ ጋር እንድትሆኚ ለፒቲ ነግሬያት ነበር እኮ
አሉ ወይዘሮ ሜሪ ዌዘር ፈገግ እያሉ።
ለወይዘሮ ሜድም ሆነ ለወይዘሮ ዌይቲንግ ቃል እንዳትገቢ ደግሞ።
አላረገውም አለች ስካርሌት። ወይዘሮ ሜሪ ዌዘር ስለምን እንደሚያወሩ እንኳን ሳታውቅ። ያም ሆኖ ግን በደንብ ስለተቀበሏትና ስለፈለጓት አንድ ልቧን ጋል የሚያደርግ የደስታ ስሜት ተሰምቷታል።
በቅርቡ እንደገና እንደማገኘዎት ተስፋ አለኝ።
ሰረገላው መንገዱን ቀጠለና በመሃል ለአንዲት ቅጽበት ቆም አለ። ሁለቱ ሴቶች በቅርጫት በቅርጫታቸው መጠቅለያ ፋሻ ይዘው ሽቅብ ወደሚያወጣው መንገድ ሲያቋርጡ እነሱን ለማሳለፍ ነበር የቆመው። በዚሁ አጋጣሚ ስካርሌት አንድ በጣም ደማቅ ልብስ ለብሶ ከእግር መንገዱ ላይ ቆሞ የሚያያት ሰው ላይ አይኗ አረፈ። ሰውየው ሻል ቢጤ ላዩ ላይ ጣል አድርጎ እግር ጥፍሩ ድረስ አውርዶታል። ከዚያ ዘወር ስትል አንዲት ረዥም፣ ፊቷ ከሚታመነው በላይ ቀይ የሆነች ሴት አየች። በሕይወቷ ለመጀመሪያ ጊዜ እንዲህ ያለች ሴት ማየቷ ነው።
ጸጉሯን አንድ ነገር አድርገዋለች
አለች በመደነቅ እያየቻት።
አጎቴ ፒተር፣ ማናት ያቺ?
እኔ እንጃ።
ታውቃታለህ? እኔ እንኳን አውቃታለሁ። ማናት?
ስሟ ቤል ዋትሊንግ ነው
አለ አጎት ፒተር የታችኛውን ከንፈሩን እያስረዘመ። ስካርሌት የሴትየዋን ስም ሲጠራ ከስሟ በፊት ወይዘሪት ወይም ወይዘሮ እንዳልጨመረ ልብ ብላለች። ማናት ግን?
ወይዘሮ ስካርሌት
አለ ፒተር ቅጭም ብሎ የተደናገጠውን ፈረስ እየገረፈ።
እሜቴ ፔቲ መቼም ይህንን የማያገባሽ ጉዳይ ውስጥ ጥልቅ ብለሽ ጥያቄ መጠየቅሽን በጭራሽ አይፈልጉትም። አሁን እዚች ከተማ ውስጥ ጥቂት የማይረቡ ሰዎች ገብተዋል። ስለ እነሱ ማውራት ግን አስፈላጊ አይደለም።
እሬ ሰማዕቱ ያለ
አለች ስካርሌት በልቧ
ዝምታዋን እያጠናች። በጣም መጥፎ ሴት መሆን አለባት።
ስካርሌት ከዚህ ቀደም መጥፎ ሴት አይታ ስለማታውቅ እየተገላመጠች ከብዙ ሕዝብ ጋር እስክትቀላቀል ድረስ አየቻት። መጋዘኖቹና አዳዲሶቹ የጦር ሕንፃዎች አሁንም በጣም ተራርቀዋል። በመሃላቸው ባዶ ቦታ አለ። በመጨረሻ የንግድ አካባቢ ወደ ኋላ እየቀረ የመኖሪያው አካባቢ እየጎላ መጣ። ስካርሌት ልክ የጥንት ጓደኛ እንዳገኘች ሁሉ እያንዳንዱን ቤት በተራ በተራ ተመለከተችው። የሌይደን ቤት እንደ ተከበረ ቆሟል። የቦኔል ቤተሰብ ቤትም ትናንሽ ነጫጭ ምሰሶዎቹንና አረንጓዴ መጋረጃዎቹን እንደያዘ አለ። ከባለቀይ የጆርጂያ ሸክላ አጠጋግቶ የሠራው የማክለር ቤተሰብም የመኖሪያ ቤት ያውና። አሁን የሰረገላው ፍጥነት እንዲቀንስ ተገደደ። ምክንያቱም ከየበረንዳው፣ ከየአትክልት ቦታውና ከየእግር መንገዱ እንዴት ነሽ ሊሉ የሚጠሯት ሰዎች እየበዙ ስለመጡ ነው። አንዳንዶቹ ለአመል ያህል የምታውቃቸው ናቸው። አንዳንዶቹን ለማስታወስም በችግር ነው። አብዛኞቹ ግን ከናካቴው አታውቃቸውም። ወይዘሮ ፒቲፓት ያለ ጥርጥር የስካርሌትን መምጣት በሰፈሩ ነዝተውታል። አሁንም አሁንም ትንሹን ዋድ ከፍ እያደረጉ ማሳየት አስፈልጓል። ምክንያቱም ሊያዩትና ጮክ ብለው ሊያናግሩት የሚፈልጉት ሴቶች እንደምንም ለማግኘት ስለሚሻሙ ነው። ሁሉም እየጮኹ የጥልፍ ክበብ፣ ስፌት ክበብ እንዲሁም ሆስፒታሉ ኮሚቴ ውስጥ መግባት አለብሽ ይሏታል። አንድ በአረንጓዴ የካርቶን እንጨት የተሠራ ቤት እንዳለፉ አንዲት ትንሽ ጥቁር ልጅ ከፊት ለፊቱ ደረጃ ላይ ቁጭ ብላ
"ሄይ መጣለች!"
አለችና ጮኸች። ወዲያው ዶክተር ሚድና ባለቤቱ እንዲሁም ትንሹ ልጃቸው የ11 ዓመቱ ፊል ብቅ ብለው ሰላምታ ቀረቡላት። ስካርሌት እነሱም እሰርጓ ላይ እንደነበሩ አስታወሰች። ወይዘሮ ሚድ በአንድ ድንጋይ ላይ ቆማ በሰረገላው ተንጠራርታ ሕፃን ለማየት ትሞክራለች። ዶክተሩ ግን ጭቃውን ከምንም ሳይቆጥር ውስጡ በሁለት እግሩ ተተክሎ ሰረገላው አጠገብ ቆመ። በጣም ረዥምና ግዙፍ ሰው ነው። የአገጭ ጢሙ ግራጫ ሹል ነው። የለበሰው ልብስ በጣም ከመሳሳቱ የተነሳ በንፋስ ኃይል እላዩ ላይ የተለጠፈበት ይመስላል። ድፍን አትላንታ የጥንካሬና የጥበብ ሁሉ መሠረት፣ አድባራችን ዋርካችን ነው ይለዋል። እንደ እምነታቸው ጠንካራና የጥበብ ሰው መሆኑ እንግዳ ነገር አይደለም። ምንም እንኳን የትንቢት ንግግር ቢያበዛና ትንሽ ጉረኝነት ቢታይበትም ያቺ ከተማ አለኝ የምትለው ደግና ጨዋ ሰው ነው። ስካርሌትን በጨበጠና ዋድን ሆዱን መታ መታ አድርጎ ካደነቀው በኋላ ዶክተሩ ወይዘሮ ፒቲ በገባችለት ቃል መሠረት ስካርሌት ከወይዘሮ ሚድ ጋር በስተቀር ሌላ ሆስፒታል ወይም ፋሻ ጥቅለላ ኮሚቴ መግባት እንደሌለባት አወጀ።
ውይ ጌታዬ፣ እስካሁን እኮ ለ1000 ሴቶች ይሆናል ቃል የገባሁት። ወይዘሮ ሜሪ ዌዘር እንደሚሆኑ በጣም እርግጠኛ ነኝ
ብላ ጮኸች ወይዘሮ ሚድ በንዴት።
የማይረቡ ሴትዮ፣ መቼም የመጣ ባቡር አንድም አይቀራቸውም፣ እየሄዱ ሥራ ያቆማሉ።
እኔ እኮ እሺ ብዬ ቃል የገባሁት ምን እንደሆነ ስላላወቅኩ ነው አለች ስካርሌት ስህተቷን አምና። እነዚህ የሆስፒታል ኮሚቴዎች ምንድን ናቸው? ዶክተሩና ሚስቱ በድንቁርናዋ ደነገጡ።
ግን አንቺ ምን ታደርጊ እዛ ገጠር ውስጥ ተቀብረሽ?
ወይዘሮ ሜድ በስካርሌት ቦታ ሆና ይቅርታ እንደመጠየቅ አለች።
በተለያዩ ሆስፒታሎች ለተለያዩ ቀናት የሚያገለግሉ የነርሶች ኮሚቴ አሉን። የቆሰሉትን እናክማለን፣ ዶክተሮቹንም እንረዳለን፣ ፋሻዎች እናዘጋጃለን፣ ልብስ እናቀርባለን። ድነው ከሆስፒታል ለመውጣት ሲችሉም ወደ ራሳችን ቤት እንወስዳቸውና በደንብ አገግመው ተመልሰው ከሰራዊት ጋር ለመቀላቀል እስኪችሉ ድረስ እናቆያቸዋለን። የአንዳንዶችን በጣም የደህዩትን ደግሞ ሚስቶቻቸውንና ቤተሰቦቻቸውን እንንከባከብላቸዋለን። ዶክተር ሚድ የእኔ ኮሚቴ የሚሰራበት የኢንስቲትዩት ሆስፒታል ውስጥ ነው የሚሰራው። ታዲያ ሰው ሁሉ እንዴት ያለ ግሩም ዶክተር ነው እያለ።
በቃሽ በቃሽ ወይዘሮ ሜድ አለ ዶክተሩ በፍቅር። ስለ እኔ በሰው ፊት እያጋነንሽ የባጡን የቆጡን አትዘባርቂ። እኔ በጣም ትንሽ ስራ ነው የምሰራው። ከሰራዊቱ ጋር አብሬ እንደሄድ ብትፈቅጅልኝ እኮ በጣም ደህና ነበር።
ብትፈቅጅልኝ?
በንዴት ጮኸችበት።
እኔ ነኝ እንዴ? እኔ ሆንኩ እንዴ ፈቃጇ? ድፍን ሀገር አይለቅህም፣ በእጅ አይልም ታውቃለህ። አየሽ ስካርሌት፣ ባለፈው ከቨርጂኒያው ሰራዊት ጋር የጦር ሜዳ ሐኪም ሆኜ ካልሄድኩ ብሎ የከተማው ሴት በሙሉ የልመና ማመልከቻ ጽፎ ፈርሞ እግዚኦ ብሎ አስቀረው። እርግጥ ነው ደግሞ ከተማዋ ያላንተ ምንም አይሆንላትም።
በቃሽ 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 ወይዘሮ ሜድ በግልጽ የሙገሳውን ፀሐይ እየሞቀ ምናልባት አንድ ልጅ ወደ ግንባር ከላክን ለጊዜው ይበቃ ይሆናል።
እኔ ደግሞ በሚቀጥለው ዓመት እሄዳለሁ።
ትንሹ ፊል ጮክ ብሎ ተናገረ፣ ጉጉትና ተስፋ እንደሞላው።
ታምቡር መቺ እሆናለሁ። ታምቡር መምታት እየተማርኩ ነው እኮ። ትሰሙኛላችሁ? ቆይ ሄጄ ታምቡሬን ላምጣ። አይ ተው፣ አሁን አይሆንም፣ ሌላ ጊዜ
አለች ወይዘሮ ሜድ ወደ እሷ ጠጋ እያረገችው። አንድ ድንገተኛ ውጥረት ፊቷ ላይ ያንዣብባል።
በሚመጣው ዓመትም አይሆንም ጌታዬ፣ ከዓመት በኋላ ባይሆን ትሄዳለህ።
ምን ነው እማማ፣ እስከዛማ ጦርነቱ ያልቃል። ጮኸና በንዴት መንጭቋት ሊሄድ ሞከረ። ቃል ገብተሽልኝ ነበር እኮ ደግሞ። በልጁ ጭንቅላት ላይ እናትና አባቱ ተያዩ። ስካርሌትም ሁኔታቸውን ተመለከተች። ትልቁ ልጃቸው ዳርሲ ሚድ ቨርጂኒያ ስለዘመተ የቀራቸውን ትንሹን ፊል እንቅ አድርገው መያዝ አለባቸው። አጎት ፒተር ጉሮሮውን አጠራ። እሜቴ ፒቲ ቅድም ስወጣ ተናደው ነበር። አሁን ደግሞ እዚህ ስቆይ በጣም ነው የሚበሳጩት። ቶሎ ብንሄድ ይሻላል።
ደህና ዋሉ። ከሰዓት በኋላ እመጣለሁ
አለች ወይዘሮ ሜድ።
ደግሞ ወይዘሮ ፒትን አንቺ እኔ ኮሚቴ ውስጥ ካልገባሽ የባሰ ብስጭት እንደሚደርስባቸው ንገሪልኝ።
ሰረገላው ተንቀሳቀሰና በጭቃው መንገድ ቁልቁል እየተሽቆለቆለ ሳለ ስካርሌት ወደ ኋላዋ ዞር ብላ ፈገግ አለች። በወራት ለሚቆጠር ጊዜ ያልተሰማ የደስታ ስሜት አሁን ተሰማትና ልቧን ሞቅ አደረገላት። አትላንታ ከነ ሕዝቧ ብዛት፣ ከነ ትርምሷ፣ ከነ ጥድፊዋ፣ ከነ ወጠራት አዳዲስ ስሜት በጣም አስደሳች፣ በጣም አዝናኝ ናት። ከቻርልስተኑ ብቸኛ እርሻና የጸጥታው በረዶ ከሚሰብረው አዞ ይልቅ ይቺ የአትላንታ ከተማ በጣም ግሩም ናት። በጣም ሞቅ ናት። ከትላልቅ የጓሮ አትክልት ግድግዳዎች ውስጥ ተደብቆ ከሚያልመው ቻርልስተን ይልቅ ወጣቷ አትላንታ ሺህ ጊዜ ትሻላለች። ጭቃማውን ወንዝ በየዳርቻው ከዘረጋውና በቴምር ዛፍ የታጠረ መንገድ ካለው ከሳቫና ይልቅ ለጋው አትላንታ ሺህ ጊዜ ትመረጣለች። አሁን ምንም እንኳን ታራ ተወዳጅ ብትሆን አንዳንዴ ለጊዜውም ቢሆን ከታራ ትሻላለች። ይቺ ከተማ ከነጭቃማ ጠባብ መንገዷ አንድ ልብ የሚነካ ነገር አላት። የሚጠቀለሉ በሚመስሉ ቀይ ኮረብታዎች መሃል ሆና አንድ ጥሬ፣ አንድ ገና ግርድፍ ነገር ግን ጣፋጭ ነገር ውስጡ አለ። ይሄ የከተማይቱ ጥሬነት፣ ይሄ የከተማይቱ ግርድፍነት ምናልባት ኤለንና ማሚ አርመው ኮትኩተው ካሳደጉት ከስካርሌት ጸባይ ውጪ አሁንም ያለ ጥሬነትና ግርድፍነት ሊሆን ይችላል። ወዲያው በድንገት ይሄ ነው የኔ ሕይወት አለች።
በጸጥተኛና በዝግተኛ ጥንታዊ ከተሞች ውስጥ አይደለም የኔ ሕይወት የሚለመልመው አለች በልቧ። አሁን ቤቶቹ እየተራራቁ ሄዱ። ስካርሌት አንገቷን ከሰረገላው ብቅ አድርጎ የወይዘሮ ፒቲፓትን ቀይ ሸክላ ቤት አየችው። ከከተማው በስተሰሜን ሲል ከሞላ ጎደል የመጨረሻው ቤት ነው። ከዚህ ዘልቀው ሲሄዱ የፒችትሪ ጎዳና እየጠበበና በትልልቅ ዛፎች ስር እየተጠማዘዘ ጥቅጥቅ ባለው ዝምተኛ ጫካ ጉያ ገብቶ ይደበቃል። ከዚያ ወዲያ ማንም አያየው። ከእንጨት የተሠራው ንጹሕ አጥር ነጭ ቀለም ተቀብቷል። ይህ አጥር የሚከለክለው ለምለም ግቢ በወቅቱ በሚበቅሉት ቢጫ አበቦች የፈካ በመሆኑ ቢጫ ከዋክብት የፈሰሱበት ይመስላል። ፊት ለፊቱ ደረጃ ላይ ሁለት ጥቁር የለበሱ ሴቶች ቆመዋል። ከኋላቸው አንዲት ግዙፍ ቀይ ሴትዮ እጆቿን ሽርጧ ውስጥ ሸርጣ ወተት የመሰሉ ነጫጭ ጥርሶቿን አረፋ የደፈቀች እስኪመስል ድረስ ደርድራቸው በሰፊው ፈገግ ብላ ቆማለች። ቦጅቧጃዋ ወይዘሮ ፒቲፓት በትናንሽ እግሮቻቸው ቆመው የሚርበተበተውን ልባቸውን ለማረጋጋት የፈለጉ ይመስል እጆቻቸውን ጡቶቻቸው ስር ደብቀው ከጎናቸው ሜላኒ ቆማለች። ስካርሌት ሜላኒን አየቻት። በጥላቻዋ ውስጥ አንድ ነገር ተገነዘበች። በአትላንታ ውስጥ ያደረገችው በረራ ሁሉ ወደዚች ትንሽና ቀጫጫ ሴት ለመድረስ ነበር። ያ ሁሉ ስሜቷን እንደ ጎርፍ እያጠበ ያመጣት ደስታ ወደዚች ጥቁር ለብሳ ወደ ቆመች ዞማ ጥቅልል ጸጉሯ የቤት እመቤት ልስላሴ ይዞ የልብ ቅርጽ ያለው መልኳን ወደ ሸፈነውና በፍቅር የተሞላ ፈገግታ በደስታ አኳኋን ደህና መጣሽ ወደ ምትላት ሴት ኖሯል። አንድ ደቡባዊ ሻንጣውን ጠቅልሎ ዘመዶቹን ለመጠየቅ የ20 ማይል ርቀት ያለው መንገድ ሲሄድ አንዳንዴ የጥየቃው ጊዜ ከአንድ ወር አይበልጥም። አብዛኛውን ጊዜ ግን ከወርም ይረዝማል። እነዚህ ደቡቦች እንግዳ እንደሚወዱ ሁሉ ዘመድ መጠየቅም ነፍሳቸው ነው። ደሞም በልማዳቸው መሰረት ለገና በዓል ሄደው እስከ ሐምሌ ድረስ እንኳን ቢቆዩ ነውር የለበትም። አዲስ የተጋቡ ሙሽሮች ለማር ጨረቃ ሙሽራቸው ዘመድ ቤት ሄደው ካረፉ አብዛኛውን ጊዜ ሁለተኛው ልጃቸው እስኪወለድ ድረስ ይቆያሉ። አልፎ አልፎማ አንዳንድ አክስቶችና አጎቶች እሁድ እሁድ እራት ተጋብዘው ዘመድ ቤት ሄደው በዚያው ለዓመታት ይከርሙና ሞተው ሬሳቸው ከዛ ቤት እስኪወጣ ይቆያሉ። ለእነዚያ ሰዎች እንግዳ ምንም ችግር አይፈጥርባቸውም። ምክንያቱም በዚያ በሞቀ ሕይወት በተሞላ ሰፊ ማደሪያ ባለበት የሚጫነው ፈረስ የሚታዘዘው አሽከር ውጪ ሁሉም የአብርሃምና የሳራ ቤት ነው። እንግዳ ይወዳሉ። ሕፃን ይሁን ሽማግሌ፣ ወንድም ይሁን ሴት ዘመድ ጥየቃ መሄዱ የተለመደ ነው። በማናቸውም ዕድሜና ጾታ ውስጥ ያሉ ባለማር ጨረቃ ሙሽሮች፣ አዲስ የተወለደ ልጃቸውን ለዘመድ ለማሳየት የሚፈልጉ እናቶች፣ ያገገሙ በሽተኞች፣ ዘመድ የሞተባቸው ሐዘንተኞች፣ የሴት ልጆቻቸውን የወዳጅ ምርጫ በምክር ለማስተካከል የሚሹ አባቶች ዘመድ ይጠይቃሉ። ሩቅ ቅርብ ይጓዛሉ። የእሳት ዘመናቸው ላይ የደረሱ ልጃገረዶች በዘመድ ተመክረው የሚበጃቸውን ባል መምረጣቸው የተለመደ በመሆኑ የእነሱ ወላጆችም ጭምር ዘመድ ይጠይቃሉ። ዘመድ ጠያቂ እንግዶች በዝግታ በሚጓዘው የደቡቦች ሕይወት ላይ የለውጥ ቅመም ይጨምሩበታል፣ በደስታና በእንቅስቃሴም ይሞሉታል። ስለዚህ እንግዶች ሲመጡ ስቀው እሰየው ብሎ ይቀበላሉ። እስካርሌትም ወደ አትላንታ ስትመጣ እንግዲህ ለምን ያህል ጊዜ እንደምትቆይ ምንም አታውቅም። ዘመድ ጥየቃዋ እንደ ሳቫናና እንደ ቻርልስተን አሰልቺ ሕይወት አልባ ከሆነባት በአንድ ወር ጊዜ ውስጥ ወደ ቤቷ ትመለሳለች። ቆይታዋ ያማረና ደስ የሚል ከሆነላት ግን እስከ ወዲያኛው ትሰነብታለች። ያም ሆነ ይህ ግን ገና ከመድረሷ ወይዘሮ ፒቲና ሜላኒ እዚሁ መኖር አለብሽ እያሉ ግፊታቸውን ቀጥለዋል። ያላመጡት ክርክር፣ ያላቀረቡላት ሙግት የለም። ለእሷ ካላቸው ፍቅር የተነሳ አብራቸው እንድትሆን አበክረው ተማጸኗት። ብቻቸውን በመሆናቸውና ያ ትልቅ ቤት ማታ ማታ ሊውጣቸው ስለሚደርስ ፍርሃት አለባቸው። እሷ በጣም ደፋርና ልበ ሙሉ ስለሆነች ጥንካሬን ትሰጣቸዋለች። በጣም ተጫዋች በመሆኗም ላዘነ ልባቸው ጥሩ መጽናኛ ትሆናቸዋለች። አሁን ቻርለስ የሞተ ስለሆነ የእሷና የልጇ አጠገባቸው መኖር የእሱን ቦታና የእሱን እጦት ይተካላቸዋል። በዛ ላይ በቻርልስ ኑዛዜ መሠረት የቤቱን ግማሽ ወራሽ እሷ ናት። በመጨረሻም በአሁኑ ሰዓት ኮንፌዴራሲው እያንዳንዱን ጥልፍ ጠላፊ እጅ፣ እያንዳንዱን ስፌት ሰፊ ጣት፣ እያንዳንዱን ፋሻ ጠቅላይ እጅ ይሻል። የቆሰሉትን የሚያክምና የሚጠግን ኃይልም በጣም ያስፈልገዋል። ከመስሪያ ግምጃ ቤት አጠገብ ባለው አትላንታ ሆቴል ውስጥ አልቤርጎ ተከራይቶ የሚኖረው ወንደላጤ የቻርልስ አጎት ሄነሪ ሃሚልተን በዚህ ጉዳይ ላይ ኮስተር ብሎ አነጋግሯት ነበር። ሄነሪ አጭር፣ ቁጠኛና ቦርጫም የሆነ ጨዋ ሽማግሌ ነው። ፊቱ ሳምባ ይመስላል። ረዥም ብርማ ጸጉር አለው። ከሴቶቹ ጋር ሲነጋገር በተለይ ጨቅጫቃ ከሆኑበት ብዙ ጊዜ ትዕግስት የለውም። አሁን በዚህ ትዕግስት የለሽነቱ ምክንያት ነው ከእህቱ ከወይዘሮ ፒቲፓት ጋር መለያየት የፈለገው። በልጅነታቸው ጀምረው በዚህ በስሜት ግንፍልታ ጉዳይ ተቃራኒዎች ናቸው። በተጨማሪም ወይዘሮ ፒቲ ቻርልስን ሲያሳድጉ
የጀግናውን ልጅ ቡክን አረግሽው
እያለ ይጨቃጨቅ ስለነበር በጸባይ በጣም ይራራቁ ነበር። ከዓመታት በፊት ወይዘሮ ፒትን ሙልጭ አድርጎ ሰድቧቸው ስለነበር ስለ እሱ ሲያወሩ በጣም ተጠንቅቀውና በሹክሹክታ ከመሆኑ የተነሳ እንግዳ ሰው ያንን ታማኝ ሽማግሌ ቢያንስ ነፍሰ ገዳይ ነው ብሎ መገመቱ አይቀርም። ስድብ ደረጃ ያደረሳቸው ወይዘሮ ፒቲ እሱ ባደራ አስቀምጦት የነበረውን ገንዘብ ለአንድ ለማይረባ የወርቅ ማዕድን ሥራ ላውል ብለው በተነሱበት ጊዜ ነበር። በሱ በጭራሽ አሻፈረኝ አላቸው። እንዲያውም እሳት ጎርሶ እሳት ለብሶ ከዶሮ የተሻለ ጭንቅላት የሌለሽ ቆርቆሮ ራስ ነሽ እያለ ሙልጭ አድርጎ ሰደባቸው። ለመጀመሪያ ጊዜ ከ5 ደቂቃ በላይ አብሯቸው እንዲቆይ ያደረገውም ይሄው የስድብ ውርጅብኝ የማውረድ ፍላጎቱ ነበር። ከዚያን ጊዜ ወዲህ አጎት ፒተር የቤት ወጪ ገንዘብ እንዲወስዱ በወር አንድ ጊዜ ወደ ቢሮ ሲወስዳቸው ከሚያናግሩት የአንገት በላይ ንግግር በቀር ከሄነሪ ጋር ቁጭ ብለው ተጨዋውተው አያውቁም። ሁልጊዜ ለትንሽ ሰዓት አጎት ሄነሪ ቢሮ ደርሰው በመጡ ቁጥር ቀኑን ሙሉ የተለመደ አሞሌ ጨዋቸውን እያሸተቱ አልጋቸው ላይ ተደፍተው ሲያለቅሱ ይውላሉ። ሚላኒና ቻርሊ ከአጎታቸው ጋር በጣም ስለሚግባቡ ለማስታረቅ ብዙ ሞክረው ነበር። እሳቸው ግን እንደ ሕፃን ልጅ ለምቦጫቸውን ዘርግተው አሻፈረኝ አሉ። ሄነሪ ዕዳቸው ነውና መቻል አለባቸው። ቻርልስና ሜላኒ ከዚህ ሁኔታ የተረዱት አልፎ አልፎ በዚህ በደባል ኑሯቸው ውስጥ ጭቅጭቅ መኖሩ ደስታ እንደሚሰጣቸው ነው። አጎት ሄነሪ ስካርሌትን ገና እንዳገኛት ወደዳት። ምንም እንኳን ቶሎ ስሜቷ የመነካት ነገር እንደሚያጠቃት ቢያውቅም በመጠኑ ብስለት ያላት መሆኗን አይቶ ወደዳት። ለፒተርና ለሚላኒ የውርስ ገንዘብ ብቻ ሳይሆን ስካርሌትም ከቻርልስ ለወረሰችው ንብረት ባላደራ ነው። ቻርልስ የወይዘሮ ፒትን ቤት ግማሽ ብቻ ሳይሆን የእርሻ መሬትና የከተማ ቦታና ንብረትም ጭምር ስለተናዘዘላት ትልቅ ሴት የመሆኗ ነገር በድንገት ደራሽ የደስታ ጎርፍ አጥለቀለቀው። የውርሱ አካል የሆነው በግምጃ ቤቱ አካባቢ ካለው መንገድ አጠገብ የተሠራው መጋዘንም ጦርነቱ ከተጀመረ በኋላ ዋጋው በ3 እጥፍ አድጓል። አጎት ሄነሪ አንደኛዋን አትላንታ እንድትቀመጥ የጠየቃት ቻርለስ በውርስ የተወላትን ንብረት ዝርዝር በሚተነትንላት ጊዜ ነበር።
ሕፃኑ ዋድ ሃምፕተን ሲያድግ በጣም ሀብታም ወጣት ይሆናል። አሁን አትላንታ እያደገች በሄደችበት ፍጥነት በ20 ዓመት ውስጥ የንብረቱ ዋጋ 10 እጥፍ ያድጋል። ታዲያ ልጅ ንብረቱን እያየ ቢያድግ ወደፊት እንዴት መቆጣጠር እንዳለበት ይረዳል። አዎን፣ የሚላኒንም የፒቲንም ንብረት እንዴት እንደሚቆጣጠርም ይማራል። ከእንግዲህ እኔ ምንም ያህል በሕይወት ስለማልቆይ ከሃሚልተን ዘር የሚቀር ወንድ እሱ ብቻ ይሆናል።
አጎት ፒተር ስካርሌት ወደዚህ የመጣችው አንደኛዋን ለመኖር ነው ብሎ ተቀብሏታል። በሱ እምነት የቻርልስ ልጅ እሱ እየተቆጣጠረ ማሳደግ በማይችልበት አካባቢ ማደጉ አይዋጥለትም። ለዚያ ሁሉ ክርክር ስካርሌት የመለሰችው መልስ ፈገግታ ብቻ ነው። አትላንታን እንዴት እንደምትወዳት ሳታጠናና ከባሏ ዘመዶች ጋር አብራ የመኖሯን አስተማማኝነት ሳታረጋግጥ መልስ ለመስጠት አልፈለገችም። በዚያ ላይ ገና ጀራልድና ኤለንንም ለማሳመን መቻል አለባት። ከዚህ ሁሉ በላይ ግን አሁን ታራን የመናፈቋ ነገር አሳስቧታል። ታራን እንደ አንድ ነገር ናፍቃታለች። እነዚያ ቀያይ የእርሻ ማሳዎች ናፍቀዋታል። ከመሬት አንገቱን ቀና ያደረገው አረንጓዴ የጥጥ ተክል ናፍቋታል። ያ የምሽት ጀንበር ጥልቂያ ሰዓት ላይ መንደሯን የሚጫን እርጭታ ናፍቋታል።
ጀራልድ የዚያ መሬት ፍቅር በደሟ ውስጥ እንዳለ የነገራት ሁሉ አሁን ለመጀመሪያ ጊዜ ትርጉሙ እየገባት መጥቷል። ስለዚህ ለምን ያህል ጊዜ እንደምትቆይ ለተጠየቀችው ጥያቄ ቁርጥ ያለ መልስ ከመስጠት ለጊዜው ተቆጥባ ጸጥ ባለው የፒች ፒትሪ ጎዳና ጫፍ ላይ ያለውን የቀይ ሸክላ ቤት ኑሮ በደፈናው ተያይዘዋለች። ከቻርልስ ዘመዶች ጋር እየኖረች ቻርልስ የመጣበትን ቤተሰብ ስታይ በአንድ ጀንበር ሚስት፣ በሌላ ጀንበር የሙት ሚስት፣ ደግሞ በሌላ ጀንበር የልጅ እናት ያደረጋት ሰው አሁን በመጠኑ እየገባት ማንነቱ በትንሹም ቢሆን እየታወቃት መጣ። ለምን አይን አፋር እንደሆነ፣ ለምን ግልጽ እንደሆነና ለምን ሐሳቡን ተግባራዊ ለማድረግ ያቅተው እንደነበር ለማወቅ አሁን ቀላል ሆነ። ቻርልስ ግንባሩን አለማጠፍን፣ ልበ ሙሉነትና ቁጡነትን ከወታደር አባቱ በደም የወረሰ ቢሆንም እንኳን በሴታ ሴት አስተዳደጉ ምክንያት ጥንካሬው ሙጥጥ ብሎ ከደሙ ወጥቷል። ነገረ ሥራቸው ሁሉ እንደ ሕፃን ከሆነው ከወይዘሮ ፒቲና ከወንድሞቹ ይልቅ ከሚቀርባት ከሚላኒ ጋር በጣም የጠበቀ ወዳጅነት ኖሮት ያደገ በመሆኑ በዓለም ላይ በጣም ለስላሳና ተወዳጅ የሆኑትን ሁለት ሴቶች እንስታዊ ጸባይ ወረሰ። ወይዘሮ ፒቲፓት የዛሬ 60 ዓመት የወጣላቸው የመጀመሪያ ስም ሳራ ጄን ሃሚልተን ነበር። ነገር ግን ድሮ እኒያ የጃጁ አባታቸው የልጅነት ቅብጥብጥነታቸውን የሚወላከፍ ትናንሽ እግሮቻቸውን አይተው እንደ ቀልድ የሰጧት የቅጽል ስም እስከ ዛሬ ዋና ስማቸው ሆኖ ቀርቷል። ማንም በእውነተኛ ስማቸው አይጠራቸውም። ከዚያ በተከተሉት ዓመታት የቅጽል ስማቸውን የሚጻረሩ፣ ከልጅነት ስማቸው ጋር የማይሄዱ ብዙ ጸባዮችን አብቅለዋል። እናም ከድሮዋ ከምትቦርቅና ድክ ድክ ከምትል ሕፃን አሁን ለሳቸው የተረፏቸው ወፍራም ሰውነታቸውን ለመሸከም የማይችሉ ቀጫጭን እግሮቻቸውና ያለ ዓላማ የመፈንደቅ ፈሊጣቸው ነው። አንድ ጊዜ ያሉት ካልሆነ ድርቅ ብለው ይሟገታሉ። ፊታቸው ያደረ ሳምባ የመሰለና ብርማ ጸጉር ያላቸው ናቸው። ቀሚሳቸውን በመቀነታቸው ጥብቅ አድርገው ስለሚያስሩ ብዙ ጊዜ ለመተንፈስ በመጠኑ ይቸገራሉ። በትናንሽ ነጠላ ጫማ ውስጥ በግድ ያስገቧቸው ትናንሽ እግሮቻቸው ከአንድ አጥር ግቢ እስከሚቀጥለው አጥር ግቢ ድረስ መሄድ ያቅታቸዋል። በማናቸውም የደስታ አየር የሚታለል ልብ አላቸው። ትንሽ ተንኮስ የሚያደርግ ነገር ካጋጠማቸው ግን ያለ ፍርሃት ማኩረፋቸውን እያሳዩ ሊሞቱ ይደርሳሉ። ልቤ ፈሰሰች እያሉ ሊወድቁ እስኪቃረቡ ድረስ እንደው ለሰው ይምሰል መሆኑን የማያውቅ የለም። ነገር ግን ሰው ሁሉ ስለሚወዳቸው ይህንን አመላቸውን አጋልጦ ወይም ቀጣፊ ብሎ የሚያስቀይማቸው የለም። ሁሉ ሰው ይወዳቸዋል። እንደ ሕፃን እያሞላቀቀም አበላሽቷቸዋል። እንደ ቁም ነገረኛ የሚቀበላቸው አንድም ሰው የለም። ነገራቸውን የምሩን የሚወስደው አጎት ሄነሪ ብቻ ነው። በዓለም ላይ ከማናቸውም ነገር የተሻለ የሚወዱት ሐሜታ ነው። ምግብ እንኳ ከሚወዱት በላይ ሰው ማማት ይወዳሉ። ስለዚህም ከልባቸው ለመጉዳት ብለው ሳይሆን እንደው ለአፍ አመላቸው የሌሎችን ጉዳይ እያነሱ ለብዙ ሰዓት ሲያሙ ሲሸረድዱ ይውላሉ። ስሞች፣ ቀኖች ወይም ቦታዎች የማስታወስ ችሎታ የላቸውም። የአትላንታን ድራማ ተዋናያን ከሌላ ተዋናያን ጋር ያምታቱታል። ሆኖም ማንም የእሳቸውን ነገር ከምር ወስዶ የሚሞኝ ስለሌለ ማንንም አያስቀይሙም። የሚዘገንን ወይም ሰው ቢሰማው ነውርነት ያለው ምንም ምንም አይነት ወሬ የሚነግራቸው የለም። ምንም 60 ዓመት ቢሞላቸውና ቢያረጁ የወሬና የሐሜታ ፍላጎታቸው ገና አላረጀምና ጓደኞቻቸውም እንኳን እኒህን አሮጌ ልጅ ከሚስጥር ክልል የማግለል ሴራቸውን እንዳሴሩባቸው ይኖራሉ። ሚላኒ አክስታቸው ትመስላለች። እሷ አይናፋርነቱም በድንጋጤ ፊቷ መቅላቱም ትሕትናውም ተዋህዷታል። በቂ የማስተዋል ችሎታም አላት። ከሞላ ጎደል የምቀበለው ነገር ነው መቼም አለች ስካርሌት በልቧ ከራሷ ጋር እየተሟገተች። ሚላኒ ወይዘሮ ፒቲ እንደሆኑት ሁሉ ከአዋቂ ተከልሎ እንዳደገ ምንም እንደማያውቅ ልጅ ናት። ነገር ግን ከክፋት ጋር እንዳልተዋወቀ ልጅ ርኅራሄ፣ እውነት፣ ፍቅርና ቀናነት አላት። ክፋት ቢያጋጥማትም ፊቷን ታዞርበታለች። ሁልጊዜም ደስ ብሏት የምትኖር ስለሆነ በአካባቢዋ ያለ ሰው ሁሉ ደስ ብሎት እንዲኖር ትሻለች። ካልሆነም ቢያንስ በራሳቸው እንዲደሰቱ ታደርጋለች። ይህን ቀናነቷን ለማርካት ስትል ማንንም ቢሆን በጎ ጎኑን ማየትና በጣም አድንቆ ማውራት ባህሪዋ ነው። የፈለገው ደደብ ሰራተኛ እንኳን ቢሆን አንዲት ጠብታ ታህል መታመንና ደግነት ሳታገኝበት ቀርታ አታውቅም። የፈለገችው አስቀያሚ ልጃገረድ ለምን አትሆንም? በእሷ ቤት ወይ ግርማ ሞገስ ወይ የሰውነት ቅርጽ አሊያም የጨዋነት ጸባይ የሌላት አንድም አትኖርም። የመጨረሻውን ዋጋ ቢስና አሰልቺ ሰው እንኳ በእርግጥ የሆነውን ትታ ሊሆን የሚችለውን መልካም ነገር ማሳየት ማየት ትመርጣለች። ከደግ ልቧ ያላንዳች ማስመሰል በቅንነት በምታመነጫቸው በእነዚህ የመላእክት ጸባዮቿ ምክንያት እያንዳንዱ ሰው አጠገቧ መቀመጥን ይወዳል። ደሞ ትክክል ነው። ራሱ እንኳን በራሱ ውስጥ አለ ብሎ ያላሰበውን ያላለመውን ነገር እሷ አግኝታ ከምታደንቅ ቅድስት ሴት ጎን ማን ይርቃል? በከተማው የእሷን ያህል የሴት ጓደኛ ያለው ማንም የለም። ከማንም የበለጠ የወንድ ጓደኞችም አሏት። የወንድ ወዳጆችና አፍቃሪዎቿ በጣም ጥቂት ናቸው። ምክንያቱም የወንድ ልብ ማጥመዱን እንደ ራስ ወዳድነት ስለምታየውና ለዚህ ፈቃደኝነቱ ስለሌላት ነው። በአካባቢው ያሉትን ሰዎች ኑሮ እንዲቀልላቸው ማድረግና በራሳቸው እንዲደሰቱ ማድረግ የደቡብ ሴቶች በጠቅላላ ከልጅነት እስከ ዕውቀት የተማሩት ግብረ ገብነት ነው። የደቡብን ህብረተሰብ ደስተኛ የሚያደርገው ይሄ እንስታዊ የማስደሰቻ መላ ነው። ወንዶች ደስ ብሏቸው የሚኖሩበት፣ ባላንጣ ሳይፈሩ የሚዝናኑበትና ድንግል ብኩንነታቸውን ያለ ተቀናቃኝ በይዞታነት አጽድቀው የሚቀመጡበት አገር ለሴት ልጅ መኖሪያ በጣም አስደሳች መሆኑን ሴቶች ያውቃሉ። ስለዚህም ወንዶቹ በራሳቸው የሚደሰቱ እንዲሆኑ ሴቶቹ ከልደት እስከ ሞት ይጣጣራሉ። በዚህ የረኩት ወንዶች ደግሞ በቆራጥነትና በአድናቆት ብድራቸውን ይከፍሏቸዋል። በእርግጥ ወንዶቹ ለሴቶቹ በዓለም ላይ ከአንድ ነገር በስተቀር ሁሉንም የፈለጉትን ይሰጧቸዋል። ይሄ አንድ ነገር ያውቃሉ የመባል ክብር ነው። እስካርሌትም የሚላኒን አይነት ለዛ አግኝታለች። ነገር ግን የእሷ ለዛ የተፈጥሮ ሳይሆን በጥናትና በጥበብ እንዲሁም በሰለጠነ እንስታዊ ዘዴዋ ያገኘችው ነው። በሁለቱ ሴቶች መሃል ያለው ልዩነት ሚላኒ ደግ የምትሆነውና ደግ የምትሰራው ሰዎች እንዲደሰቱ ብላ ሲሆን፣ ስካርሌት ግን የራሷን ፍላጎትና ዓላማ እግብ ማድረስ ብቻ በመሆኑ ነው። ቻርልስ ከሚወዳቸው ከሁለቱ ሴቶች ምንም የሚያጠነክረው ነገር አላገኘም። ጭካኔንም ሆነ ተጨባጭ ድርጊትን አልተማረም። የተወለደ ያደገና ነፍስ እስኪያውቅ የኖረበት ቤት እንደ ወፍ ጎጆ የለሰለሰና በርግብ ላባ የተደለደለ ነበር። ከታራ ጋር ሲነጻጸር በጣም የረጋ፣ ቀዝቀዝ ያለና አሮጌ የጨዋ ቤት ነው። ስካርሌት እንዳስተዋለችው ከሆነ ይሄ ቤት የወንድ ጠረን፣ የወንድ ሽታ ያለህ እያለ የሚጮህ ቤት ነው። ይህ ቤት የብራንዲ፣ የትንባሆና የቆዳ ቅባት ከወንድ ጠረን ጋር ተሻሽቶ የሚፈጥረው ተባታዊ አየር ይጎለዋል። ይህ ቤት የጎርናናና አንዳንዴ የሚሳደብ ድምፅ ረሃብ ይዞታል። ይሄ ቤት ጠመንጃ ስቀሉብኝ ይላል። የጎረምሳ ድምፅ እንዲጮህበት በብርቱ ይለምናል። ስካርሌት ያንን ኤለን ዞር ባለች ቁጥር የምትሰማውን የሁለቱን ሰዎች የጠብ ድምፅ፣ ወይ የማሚና የፖርክን የጠብ ጉራ፣ ወይ ደግሞ የሮዛንና የቲናን አለብላቢት ምላስ፣ አሊያም እሷ ራሷ ከስዌሌን ጋር ስትጣላ የምትሳደበውን አንጀት የሚያቆስል ስድብና የጀራልድን የማስፈራሪያ ቁጣ አሁን በጭራሽ ልታገኛቸው አልቻለችም። ታዲያ ቻርልስ ከእንዲህ ያለው ቤት ወጥቶ ሴታ ሴት ቢሆን ምን ይገርማል? እዚህ ቤት እኮ ሳቅና ጨዋታ አንገታቸውን አስገብተው አያውቁም። ድምፅ ከፍ ተደርጎ ተወርቶ አይታወቅም። የሐሳብ ልዩነት ያለው ሰው ሐሳቡን ተሽቆጥቁጦ ነው የሚገልጸው። በዛ ላይ ማድቤት ያለው ጥቁር ባሪያ ፈላጭ ቆራጭ ንጉሥ ሆኗል። ስካርሌት እዚህ ስትመጣ ከማሚ ልጓም አመለጥኩ ብላ ነበር። ሆኖም የቻርልስን ሚስት በጥብቅ እቆጣጠራለሁ የሚለውና የሴት አይነት ነዝናዛ ጠባይ ያለው አጎት ፒተር ከማሚ የባሰ ማነቆ ሆኖባታል። ከድጡ ወደ ማጡ። በዚህም ብላ በዚያ ስካርሌት እዚህ ቤት ከመጣች ወዲያ ልብ ገዝታለች። የጥንቷን ራሷን አግኝታለች። ወዲያውም ምንም ልብ ሳትለው መንፈሷ ወደ ጤናማ ቦታ መመለስ፣ ቀልቧ ሁሉ መረጋጋት ችሏል። ገና 17 ዓመቷ ነው። በጣም የሚደንቅ የአካል ጤንነትና ኃይል አላት። የቻርልስ ዘመዶች ደግሞ በተቻለ ሁሉ ደስተኛ እንድትሆን ያልተቆጠበ ጥረት ያደርጉላታል። ይህም በሚያደርጉበት ጊዜ ጥቂት የመዛባት ችግር ቢፈጠር እንኳን የእነሱ ጥፋት አይደለም። ምክንያቱም እሷ የአሽሌ ስም በተጠራ ቁጥር ለሚነሳባት የልብ ሕመም ምንም አይነት ፈውስ ሊሰጧት አይችሉምና ነው። ሚላኒ ደግሞ በጣም ብዙ ጊዜ የአሽሌይን ስም ትጠራለች። ያም ሆኖ ሚላኒና ወይዘሮ ፒቲ እሷን ለማባበልና ያሰቃያታል ብለው ከሚያስቡት ሐዘን ለመገላገል ደከመኝ ታከተኝ ሳይሉ ይፍጨረጨራሉ። እሷን ልቧን እንመልሳለን ብለው የራሳቸውን ሐዘን ወደ ጎን ትተው መከራቸውን ያያሉ። ምግቧን እየተለዋወጡ እየሰሩ በደንብ እንድትበላ ያደርጋሉ። የከሰዓት በኋላ እንቅልፏ እንዳይጓደል በተቻለ ያስተካክላሉ። ሰረገላ እየነዳች አየር እንድትቀበል ያደርጋሉ። እንደ ልቧ የመሆኗን ነገር፣ ማናለበኝነቷን፣ መንፈሰ ሙሉነቷንና ፌሽታ ወዳድነቷን፣ የሰውነቷን ቅርጽ፣ ትናንሽ እጅ እግሮቿንና ነጩን ቆዳዋን በየጊዜው ከማድነቅ አልፈው ተርፈው እያቀፉ እየሳሟት፣ እንደ ሕፃን ልጅ እያሻሿት ፍቅራቸውን በመግለጽ አለቅጥ ያሞካሿታል። ስካርሌት መታቀፉና መሳሙ ምንም ስሜት አይሰጣትም። መሞካሸቱን ግን እንደ ጠዋት ፀሐይ ልቧን ከፍታ ትቀበለዋለች። መቼም በድፍን ታራ ስለ እሷ ይህን ያህል መልካም ነገር ተናግሮ የሚያውቅ ሰው የለም። እንዲያውም ማሚ ጊዜዋን የምታጠፋው እሷን በመውቀስ ነው። ትንሹ ዋድም አያበሳጫትም። ቤተሰቡ በሙሉ ጥቁር ከነጭ ያጫውተዋል። ጎረቤቱ በሙሉ ማሙሽ ባሙሽ ይለዋል። እንዲያውም እኔ ልቀፈው እኔ ልቀፈው ጦርነት ነው። በተለይ ሚላኒን በማቀፍ የሚቀድማት የለም። ምርር ብሎ በሚያለቅስበት ሰዓት እንኳን ውይ የኔም ቦሳ ምን ነው የኔ ልጅ በሆንክ ትላለች ሜላኒ። ስካርሌት አንዳንዴ ስሜቷን መደበቅ ያቅታታል። ምክንያቱም ወይዘሮ ፒተን አሁንም እንደ አንዲት ነዝናዛ አሮጊት አድርጋ ስለምታያቸውና ጭቅጭቃቸው ስለሚያበሳጫት ነው። ቀናት እየገፉ በሄዱ ቁጥር ከሚላኒ ያላት የቅናት ጥላቻም እየበረታ ሄደ። አንዳንድ ጊዜማ ሜላኒ ስለ አሽሌይ ኩራት በተሞላ ፍቅር እየተናገረች ወይም የጻፈውን ደብዳቤ እያነበበች ሳለች ስካርሌት ድንገት እንደ እብድ ብድግ ብላ ትወጣለች። ብቻ ወጣም ወረደ በዛ አካባቢ ሊኖር የሚችለውን የመጨረሻ ደስተኛ ሕይወት ለማግኘት ትችላለች። ከሳቫናም ሆነ ከቻርልስተን ወይም ከታራ የተሻለ አትላንታ አስደሳች ናት። አትላንታ ውስጥ በተፈጠረው ከጦርነት በመጣ ሥራ ምክንያት ስትቦዝን ወይም ሜዳ ሜዳውን ስትባዝን የምታሳልፈው ጊዜ የላትም። አንዳንዴ ግን ሻማዋን አጥፍታ ራሷን ትራሷ ውስጥ ቀብራ
ወይኔ አሽሌ ባያገባ ኖሮ፣ በዚያ በበሽታ በተለከፈ ሆስፒታል ውስጥ ባልሰራ ኖሮ፣ ወይኔ ሌሎች ፍቅረኞች ቢኖሩ ኖሮ
ማለቱ አልቀረም። የነርስነቱን ሥራ ወዲያውኑ ጠላችው። ዳሩ ምን ያደርጋል፣ በወይዘሮ ሜድና በወይዘሮ ሜሪ ዌዘር ኮሚቴዎች ውስጥ ስለምትሠራ ከግዴታዋ መሸሽ አልቻለችም። ይሄ ማለት ደግሞ ጸጉሯን በፎጣ ጠቅልላና ከላይ እስከታች ድረስ ሽርጧን አድርጋ በዚያ በወቅ በተሞላና በሚከረፋ ሆስፒታል ውስጥ ስታረተርት መዋል ማለት ነው። እያንዳንዷ በአትላንታ ያለች የሙት ሚስት ወጣትም ትሁን አሮጊት ስካርሌትን አጉል ወግ ማጥበቅ እስኪመስላት ድረስ የነርስነቱን ሥራ በጉጉት ታጣድፋለች። እነሱን እንደ ጉድ በሚያሯሩጣቸው ዓላማና አገር መውደድ እንደምታምን አድርገው ይገምታሉ። እሷ ለጦርነቱ ቅንጣት ታህል ፍላጎት እንደሌላት ቢያውቁ መቼም ደንግጠው አያባሩም። አሽሌይ በጦርነቱ ላይ ሊሞት ይችላል ከሚለው ስጋት በስተቀር ጦርነት ብሎ ነገር ምኑም አይጥማትም። ቁስለኛ የማከሙንም የሆስፒታል ሥራ እንዴት እንደምትገላገለው ስለማታውቅ ብቻ ነው እንጂ ለአንዲት ደቂቃ ውስጡ የመቆየት ፍላጎት የላትም። ደግሞ ያለ ጥርጥር በነርስነት ሥራ ውስጥ ምንም የሚያዝናና ነገር የለበትም። ለእሷ ነርስነት ማለት የጣርና የስቃ ድምፅ፣ የአእምሮ ሁከት፣ ሞትና አስቀያሚ ጠረን ማለት ነው። ሆስፒታሎቹ በእድፍ በነተቡ፣ እንደ ጨጎጊት ጺማቸው በሚኮሰኩስ፣ ቁስል እንደወረሰው አውሬ በሚከረፋ ሰዎች የተሞላ ነው። የቁስላቸው ማመርቀዝና የመከርፋት የመግማታቸው ብዛት የመጨረሻውን አሳዛኝ ክርስቲያን እንኳን አጥወልውሎ እንደሚጥል ነው። የሆስፒታሉ የቁስል ክርፋት ገና ከበሩ ስትገባ አፍንጫዋን ሊበጥሳት ይደርሳል። እጇ ላይና ጸጉሯ ላይ የሚቀረው የዝንብና የትንኝ መዓት በሰዎቹ ቁስል ላይና በክፍሎቹ ዙሪያ ጢዝ እያሉ ቁስላቸውን እየነከሱ ያስጮኋቸዋል፣ ያስለቅሷቸዋል። ስካርሌት ትንኝ የነከሳትን ቦታ እያከከች በሌላኛው እጇ ማራገቢያውን ይዛ ትከሻዋ እስኪገነጠል ድረስ ታወዛውዛለች። መቼም እነዚህ ቁስለኞች ሞተውላት ብታርፍ እንዴት ደስታዋ ነበር። ስካርሌት ለጨዋ ሴት ትልቅ ውርደት ነው ብላ የምትገምተው ሽታ፣ ቁስል ወይም እርቃነ ገላ በሞላበት ቦታ መቀመጥ ለሚላኒ ምንም ስሜት አይሰጣትም። ብቻ አንዳንዴ ዶክተር ሚድ የበሰበሰ ቁስል ያለበትን ገላ ቀፎ ሲያወጣ ሳህንና የቀዶ ጥገና ዕቃዎቹን ይዛ ስትቆም ፊቷ ነጭ ይሆናል። እንደውም አንድ ቀን እንዲህ ያለ ቀዶ ጥገና ከተካሄደ በኋላ ሜላኒ ሆዬ አንሶላ ማስቀመጫው ክፍል በፎጣ ላይ ስታስመልስ ስካርሌት አግኝታታለች። ሆኖም ሜላኒ ቁስለኞቹ ፊት ከሆነች በጣም ቻይ፣ አዛኝና የደስ ደስ ያላት ሆና ስለምትታይ በሆስፒታሉ ያሉት ሰዎች መልአከ ምሕረት ብለው ይጠሯታል። ስካርሌትም በዚህ ስም ብትጠራ ትወድ ነበር። ነገር ግን ይሄ ስም በውስጡ ቅማል የወረሳቸውን የሚድሁ ሰዎች መንካትን፣ ትንፋሽ አጥሯቸው ህቅ ህቅ የሚሉ በሽተኞችን ትንባሆ አንቋቸው እንደሆነ ለማረጋገጥ ጉሮሯቸውን በጣም መዳበስን፣ የተቆረጠ እግርን በፋሻ ማሸግን፣ መግል የያዘን ቁስል እያወጡ ቁስሉ ማጠብን ያጠቃልላል። የለም የለም፣ ይሄ ነርስነት ብሎ ነገር በጭራሽ አይጥማትም ስካርሌትን። ስካርሌት ምናልባት የሚያገግሙት ወንዶች አብዛኞቹ ከደህና ቤተሰብ የመጡና ቆንጆቹ በመሆናቸው እነሱን የማሳሳቅና የማጫወት ሥራ ቢሰጧት እዚህ ቦታ ለብዙ ጊዜ የመቆየት ትዕግስት ይኖራት ነበር። ዳሩ ግን የሙት ሚስትነቷ ይህንን እንዳታደርግ ያግዳታል። የከተማይቱ ወጣት ሴቶች በልጅነት ዓይናቸው አሰቃቂ ነገር ካዩ ድንጋጤው በሽታ ላይ ይጥላቸዋል ተብሎ ስለሚፈራ የማከምና የመጠገን ሥራ አይፈቀድላቸውም። ስለዚህ የማገገሚያው ክፍል ኃላፊነት ተሰጥቷቸዋል። የትዳርም ሆነ የሙት ሚስትነት ችግር ስለሌለባቸው የሚያገግሙትን ሰዎች በማግባባት ረገድ ደህና ዕድል አግኝተዋል። በመሆኑም የመጨረሻው አስቀያሚ ልጃገረድ እንኳን ባል የማግኘት ችግር እንደማይገጥማት ስካርሌት ተገንዝባለች። በሞት አፋፍ ካሉትና በአሰቃቂ ሁኔታ ከቆሰሉት ወንዶች በስተቀር የስካርሌት ዓለም የሴቶች ዓለም ነው። እሷ ደግሞ ከነገሯ ሁሉ ሴቶችን መውደድም ሆነ ማመን አይሆንላትም። ከዚህ ሁሉ በላይ ደግሞ በጣም ይሰለቿታል። ያም ሆኖ በሳምንት 3 ቀን የሚላኒ ጓደኞች በሚመሯቸው የስፌት ክበቦችና የፋሻ ጥቅለላ ኮሚቴዎች ውስጥ መሳተፍ አለባት። ቻርልስን የሚያውቁት ሴቶች በሙሉ ያዝኑላታል፣ ይንከባከቧታል። በተለይም በከተማይቱ በጣም የታወቁት የሙት ሚስቶች ልጆች ፋኒ ኤልሴንግና ማይቤል ሜርዝዌር በጣም ይራሩላታል። ሆኖም የሚያዩዋት እንደ በቃትና እንደ ጃጀች አሮጊት በመሆኑ ያበሳጫታል። ወሬያቸውም ስለ ዳንስና ስለ ፍቅረኞቻቸው በመሆኑ አንድም በደስተኝነታቸው ትቀናለች፣ አንድም ይሄ የሙት ሚስትነቷ በነጠቃት ነጻነት ትንገበገባለች። ወቸው ጉድ! ስካርሌት እኮ ከፋኒም ሆነ ከማይቤሊ 3 እጥፍ የቆነጀች ሸጋ ልጅ ናት። ሕይወት እንዴት አድሎኛና ጨካኝ ነው በሉ። ልቧ ከሟቹ ጋር መቃብር ገብቷል ብለው የሚያስቡትስ ምን ያሉ ሞኞች ቢሆኑ ነው? አላወቁም እንጂ የእሷ ልብ እኮ ቨርጂኒያ ውስጥ ከአሽሌ ጋር ተቀምጧል። ስካርሌት የሚያስከፏት ነገሮች ቢኖሩም፣ ምቾቷን የሚያዛቡባት ሳንካዎች ቢያጋጥሟትም አትላንታ አስደስታታለች። ስለዚህም ሳምንታት በጨመሩ ቁጥር የዘመድ ጥየቃ ጊዜዋም እየተራዘመ ሄደ።